كتاب التوحيد الذي هو حق الله على العبيد، لشيخ الإسلام ومجدد دعوة التوحيد محمد بن عبد الوهاب بن سليمان التميمي رحمه الله تعالى. بسم الله الرحمن الرحيم. الحمد لله، وصلى الله على محمد وعلى آله وصحبه وسلم. كتاب التوحيد. وقول الله تعالى: وما خلقت الجن والإنس إلا ليعبدون. وقوله: ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت. وقوله: وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا. وقوله: قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا. وقوله: واعبدوا الله ولا تشركوا به شيئا. قال ابن مسعود: من أراد أن ينظر إلى وصية محمد صلى الله عليه وسلم التي عليها خاتمه فليقرأ قوله تعالى: قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا، إلى قوله: وأن هذا صراطي مستقيما فاتبعوه ولا تتبعوا السبل. عن معاذ بن جبل رضي الله عنه قال: كنت رديف النبي صلى الله عليه وسلم على حمار، فقال لي: يا معاذ، أتدري ما حق الله على العباد وما حق العباد على الله؟ قلت: الله ورسوله أعلم. قال: حق الله على العباد أن يعبدوه ولا يشركوا به شيئا، وحق العباد على الله ألا يعذب من لا يشرك به شيئا. قلت: يا رسول الله، أفلا أبشر الناس؟ قال: لا تبشرهم فيتكلوا. أخرجاه في الصحيحين.
بسم الله الحمد لله والصلاة والسلام على رسول الله። የምንቀረው የሼክ መሐመድ ብን አብዱል ወሃብ ኪታብ ተውሂድ እንደሆነ ባለፈው አውርተናል። እንደ መግቢያ የተወሰኑ ነገሮችን አንስተን ዛሬ የሚጀመረው ቀጥታ ከኪታቡ ይሆናል ማለት ነው። ኪታቡ ተውሂድ የተውሂድ መጽሐፍ። ኪታብ የሚለው አጠቃላይ ኪታብን መጽሐፍን ለመግለጽ ሊሆን ይችላል። እንዲሁም በአንድ መጽሐፍ ውስጥ ያሉ ምዕራፎችን ሊገልጽም ይችላል። አተውሂድ ተውሂድ ማለት ተውሂድ የሚለው ሉገተን ጀዕሉ ሸይኢ ዋሂደን በቋንቋ ደረጃ አንድን ነገር የሆነን ነገር አንድ ማድረግ ማለት ነው። የሆነን ነገር አንድ ማድረግ ቋንቋዊ ፍቺው፣ ቋንቋዊ ትርጓሜው። እዚህ ላይ ግን የፈለግነው ሙያዊ የሆነውን ፍቹን ነው። ሙያዊ የሆነውን መልእክቱ ነው የተፈለገው እስጢላሂ። ይሄም ምንድነው? ኢፍራዱ አላህ Subhanahu Wa Ta'ala ቢማ የኽተሱ ቢሂ፣ አላህ Subhanahu Wa Ta'ala በሚለይባቸው እሱ ልዩ በሚሆንባቸው ነገሮች ብቸኛ ማድረግ። አላህን እሱ ልዩ በሚሆንባቸው ነገሮች ብቸኛ ማድረግ ምን ይባላል? ተውሂድ ይባላል። እዚህ ላይ ቢልዒባዳ አላልንም። ምክንያቱም በዒባዳ ብቻ አይደለም፣ ምንንም ይመለከታል፣ ሩቡብያን ይመለከታል፣ አስማ ወሲፋትንም ይመለከታል። ስለዚህ አተውሂዱ እዚህ ላይ የፈለግነው ኢፍራድ አላህ Subhanahu Wa Ta'ala ቢማ የኽተሱ ቢሂ፣ አላህ በሚለይባቸው እሱ ልዩ በሚሆንባቸው ነገሮች ብቸኛ እሱን ብቸኛ ማድረግ ምን ይባላል? ተውሂድ ይባላል። ስንት ክፍሎች አሉት? ግልጽ ነው። ሶስት ክፍሎች አሉት። ተውሂድ ሩቡብያ የጌትነቱ ተውሂድ አለ። ተውሂድ ኡሉሂያ ወይም ተውሂድ አልዒባዳ የምንለው የአምልኮት ተውሂድ አለ። በአምልኮት አላህን ብቸኛ ማድረግ። ሶስተኛው ደግሞ በአስማ ወሲፋት በአላህ ስሞቹና ባህሪያት ከምንለው በብዛት የተለመደው መጽሐፍት ላይ ወይም በቅርአት ሰፈር ወይም ሙሐደራ ላይ የምንሰማው ባህሪያት እያልን ነው። ከዛ ይልቅ መገለጫ እያልን ብንገልጽ ነው የሚሻለው። ምክንያቱም ሲፋ መገለጫ ነው፣ ባህሪ አይደለም። ሲፋ ምንድነው? መገለጫ ነው። ባህሪ የሚለው ምን ማለት ነው? በትክክል የአላህ ሲፋዎችን የሚገልጽ አይደለም፣ ቋንቋ ያጠቃቀሙ ካስተዋል ነው ማለት ነው። ስለዚህ አላህን በስሞቹና በመገለጫዎቹ ብቸኛ ማድረግ የሚለው ሶስተኛው የተውሂድ ክፍል ነው። በብዛት ዑለማዎች በዚህ መልኩ በሶስት ከፍለውታል። አልፎ አልፎ በሁለት የከፈሉት እናገኛለን። ለምሳሌ ኢብኑል ቀይም ተውሂድ ሩቡቢያን በአንድ፣ ተውሂዱ አፍዓል ረብ የአላህን ስራዎች በተመለከተ መፍጠር፣ መረዘቅ የማን ስራ ነው? የአላህን ስራ በተመለከተ የሚመለከተው የተውሂድ ክፍል አንድ የተውሂድ ክፍል፣ በሌላ በኩል ደግሞ የፍጡር ስራዎችን የሚመለከት ማምለካቸው እሱን በብቸኝነት በስሞቹ በመገለጫዎቹ እንደሚገባ ማመናቸው ባሪያዎችን የሚመለከተው ክፍል፣ ይሄ ደግሞ አፍዓል አልዒባድ የባሪያዎችን ድርጊቶች ወይም ስራዎችን የሚመለከት ነው። ለሁለት ከፍለውት እናገኛለን። የሁለተኛው የከፈሉት ላይ ተውሂድ አልኡሉሂያና አስማኡ ሲፋት ውስጡ ተካቶ ነው የምናገኘው። የሚቀር መልእክት የለም። ለነገሩ ከተውሂድ ክፍፍል ውስጥ ቁም ነገሩ የምንፈልገው ቁጥሩ አይደለም። የምንፈልገው ምኑ ነው? ውስጥ ቁም ነገሩ ነው አይደለ? እንጂ ቁጥሩ አይደለም። በቁጥሩ አይደለም ተዓቡድ የምናደርገው በመልእክቱ ነው። አንዲት አሮጊት ስለ ተውሂድ ክፍፍል ይሄ ነው ብላ ባትቆጥርልን እንኳን መልእክቱን ከያዘች በቂያችን ነው። እንዴት ሶስት የሚለውን አልያሽ አይደለም እኛ ሊያሳስበን የሚገባው። የሚያሳስበን የሚገባው የሚፈለገውን ቁም ነገር ይዛለች አልያዘችም። ይሄ በብዛት ቁጥሩ ጋር አያይዘው ብዥታ ለሚያነሱ ሰዎች ይሄ ብዙ ትኩረታችን እንዳልሆነ ይልቁንም ይሄ ቀላል የሆነ የማስተማሪያ ስልት እንደሆነ ነው የምናነሳው። በየትኛውም የዕልም ዘርፍ ላይ ቁም ነገሩን በተሻለ በቀለለ መልኩ ወደ ህዝብ ለማድረስ የምንጠቀማቸው ሙያዊ ቃላትና ክፍፍሎች አሉ። ለምሳሌ የውዱ ሽሩጦች ይህን ያክል ናቸው ተብሎ ይዘረዘራል። ውዱን የሚያፈርሱ ነገሮች ይህን ያክል ናቸው ተብሎ ይቆጠራሉ። በቁርአን በሐዲስ ውዱን የሚያፈርሱ ይህን ያክል ነው ቁጥራቸው የሚል ግን የለም፣ ይታወቃል። ነገር ግን በቁጥር ዘርዝሮ ይህን ያክል ናቸው ማለት ቢል አንድ ሰው ሸሪዓ ውስጥ የሌለ አዲስ ነገር ቢድዓ መጣ አንልም። የተፈለገው እነዛ የሚቆጥራቸው ነገሮች ማስረጃ የሚደግፋቸው መሆናቸው ላይ ነው። ስለዚህ ስለ ተውሂድ ቁጥሮችን ስናወራ ትልቁ ቁም ትኩረታችን ምንድነው? ቁም ነገሩ ነው ውስጡ ያለው እንጂ ቁጥሩ አይደለም። እነዚህ ሶስቱም የተውሂድ ክፍሎች በአንድ አያ ላይ በአንዲት አያ ውስጥ በአንድ ላይ እናገኛቸዋለን። በአንዲት አያ ውስጥ ሶስቱንም እናገኛቸዋለን። አላህ Subhanahu Wa Ta'ala ገልጿቸዋል። ምን ቦታ ላይ ምን ሱራ ላይ ነው? ሱረቱ መርየም። ሱረቱ መርየም ላይ አላህ Subhanahu Wa Ta'ala ሶስቱንም አያዎች በአንድ ላይ ገልጿቸው እናገኛለን። እሺ ምንድን ነበር የሚለው? ረቡ ሰማዋት ወልአርድ ወማ በይነሁማ ፈዕቡድሁ ወስጠቢር ሊዒባደቲሂ ሀል ተዕለሙ ለሁ ሰሚያ። አላህ Subhanahu Wa Ta'ala የሰማያት የምድርና በመካከላቸው ያሉ ነገሮች በሙሉ ረብ ነው። ምን የትኛው ተውሂድ መጣ? ሩቡቢያ። ፈዕቡድሁ ወስጠቢር ሊዒባደቲሂ የትኛው ተውሂድ መጣ? ኡሉሂያ። ተገዛው እሱን ለመገዛትም ታገስ ጽና። ሀል ተዕለሙ ለሁ ሰሚያ ለሱ አቻ ቢጤን ታውቅለታለህን? የትኛው ተውሂድ መጣ? አስማኡ ሲፋት። ሶስቶቹም የተውሂድ ክፍሎች በአንድ አንቀጽ ውስጥ እናገኛቸዋለን። ተውሂድን ለሶስት መክፈል አንዳንዶች እንደሚያስቡት በኢብን ተይሚያ የተጀመረ አይደለም። አስለን እከሌ ተናገረው እከሌ ተናገረው ብዙ አያሳስበንም። መልእክቱ ቁርአን ውስጥ አለ የለም፣ ሐዲስ ውስጥ አለ የለም። እዛ ውስጥ እስከኖረ ድረስ የመጀመሪያ የተናገረው አይደለም በስምንተኛው በሰባተኛው ክፍለ ዘመን በስምንተኛው ክፍለ ዘመን የኖረ ቀርቶ በዚህም ዘመን ቢናገረው አንድ ሰው እሱ ጀመረው እከሌ ጀመረው አይባልም። ቁም ነገሩ ቁርአን ውስጥ አለ የለም፣ ሐዲስ ውስጥ አለ የለም ነው። እዛ ውስጥ እስከኖረ ድረስ ወደ ሰዎች ማስተሳሰር አያስፈልግም። መልእክቱ በተጨባጭ ቁርአን ውስጥ እስካለ ድረስ ማለት ነው። ጥሩ፣ ወደ ቀጣዩ ስንገባ ቀጥታ ሼኹ የጀመሩት የቁርአን አያዎችን በመጥቀስ ነው። ኪታቡ አዘገጃጀቱ ካስተዋልነው ርዕሱን ያስቀምጣሉ፣ የቁርአን አያዎችን ያስከትላሉ፣ ሐዲሶችን ያስከትላሉ፣ የሰሃቦች ወይም የዑለማዎችን ንግግር ያስከትላሉ። ከዛ የራሳቸውን የተጨመቀ መልእክት ፊት መሳኢል ብለው ያሰፍራሉ። ይሄ በጣም ድንቅ የሆነ አቀራረብ ነው። ራሳችንም እንደ አቀራረብ ራሱ ትምህርት ሊሆነን ይገባል። እንዲሁም ይህን ትምህርት ብቻ ወስደን ማለት ውስጡ ያለው መልእክት ብቻ ጨብጠን ሳይሆን አቀራረብንም ራሱ እየተማርንበት ነው ልንሄድ የሚገባው። وقول الله تعالى وما خلقت الجن والإنس إلا ليعبدون። الله سبحانه وتعالى ጥራት ይገባውና ምንድነው እያለ ያለው? የላቀ የሆነ ጌታ وما خلقت الجن والإنس ጅንንም ሰውንም አልፈጠርኩም ኢላ ሊያዕቡዱን እኔን እንዲያመልኩኝ ቢሆን እንጂ። ቁርአን ላይ ብዙ እንዲህ አይነት አቀራረቦች እናያለን። ወማ ኢላ ወማ ይልና የተወሰነ ሐረግ ገብቶ ኢላ፣ በዚህ መልኩ የሚቀርቡ መልእክቶች ማ የተፈለገው አፍራሽ አይደለም። ማለቴ ሰውንም ጅንንም አልፈጠርኩም ሲል አልፈጠረም እንዴ? ግልጽ ነው ፈጥሯል። የተፈለገው ለዚህ ቢሆን እንጂ የሚለው መልእክት ትኩረት እንዲሰጠው ማጥናት ነው። ጅንንም ሰውንም አልፈጠርኩም እኔን እንዲያመልኩኝ እንዲገዙኝ ቢሆን እንጂ። እዚህ ላይ ከምናስተውላቸው ቁም ነገሮች ውስጥ አንደኛ እችን አያ በየቦታው እናነሳለን።
استدلال እናደርጋለን። በተቻለን ጋኔን የሚለውን ቃል ባንጠቀም። ህዝባችን ጅን ከሚለውና ጋኔን ከሚለው የትኛውን ያውቃል? ሙስሊሙ ማህበረሰብ ጅን የሚለውን ያውቃል። ስለዚህ በሚያውቀው ቋንቋ ማናገር፣ እኛ ግዕዝ አይደለም የምናስተምረው አይደለ? ህዝባችን የሚረዳውን መልእክት ነው ማስተማር ማለት ያለብን። ምናልባት ሌሎች ህዝቦችን ታሳቢ የምናደርግበት ቦታ ካለ ጋኔን ልንል እንችላለን፣ ወይም በቅንፍ አድርገን። ከዛ ውጭ ግን ህዝባችን ጅን የሚለውን እስከሆነ ድረስ የበለጠ የሚረዳው በዚሁ መልኩ እናናገር። የእነዛኞቹ ሊስበን አይገባም። አንድ ይሄ ነው። ሁለተኛ إلا ليعبدون የሚለውን بعض السلف ምን ይላሉ? ليوحدوني ማለት ነው ይላሉ። እኔም በብቸኝነት እንዲያመልኩኝ እንጂ ማለት ነው። ሰውንም ጅንንም አልፈጠርኩም እኔን እንዲገዙኝ እንጂ ማለት የተፈለገው ምን አይነት መገዛት ነው? የተፈለገው ተውሂዱ ነው እንጂማ ተውሂድ በሌለው መልኩ አምልኮትን የሚያስገኙ ክፍሎች በታሪክ አጋጥመዋል። የመካ ሙሽሪኮችን ብንወስድ አላህን Subhanahu Wa Ta'ala ይገዙ ነበር አይገዙም? ይገዙ ነበር። ለምሳሌ ሐጅ ያደርጉ ነበር አይደለም? ሐጅ ያደርጉ ነበር። የተለያዩ መልካም የሚሏቸውን ስራዎች ይሰሩ ነበር። ሐጅ እያደረጉ ካዕባን ጠዋፍ እያደረጉ لبيك اللهم لبيك፣ ልክ አሁን እንደሚባለው لبيك لا شريك لك لبيك፣ ተጋሪ የለህም እያሉ ልብ በሉ። እዛ ውስጥ ነው እየዋኙ ያሉት። እነሱም አይዘልቁትም። ተጋሪ የሌለህ የሆንክ ጌታችን ሆይ። ከዛ አስቀጥለው ምንድነው የሚሉት? ነብዩ ሰለላሁ ዐለይሂ ወሰለም ሰዎቹ ይሄን ሲሉ ምን ይላቸው ነበር? በቃችሁ በቃችሁ ይሏቸው ነበር። የሚቀጥሉት ጥፋት ስለሆነ ማለት ነው። ቀጥሎ የሚያመጡት ሽርክ ስለሆነ لا شريك لك لبيك ሲሉ በቃችሁ ይሉ ነበር። እዚሁ ድረስ ይበቃቸዋል። እነሱ ግን አይበቃቸውም። إلا شريكا هو لك ይላሉ። ቀጥሎ ለአንተ የሚገባ ሸሪካ ቢሆን እንጂ እሱ የሚገባው ሸሪካ አለ እንዴ? አለኝም አላላቸው። ክስተቱ ትልቅ ቁም ነገር ያስተምረናል። አንድ ሰዎቹ ለአላህ አምልኮት እንደነበራቸው፣ ይሄ ብዙ ሰው የሚዘነጋው ነው። ጭራሽ አላህን የማያውቁ አምልኮት የሚባል የሌላቸው ይመስለዋል ብዙ ሰው። እውነታው ግን ከዛ በተቃራኒ ነው ያለው። አላህን Subhanahu Wa Ta'ala አምልኮት ያደርጉለታል፣ ይሰጣሉ። ስሞቻቸውን አብደላህ፣ አብዱራህማን እያሉ ይሰጣሉ፣ ያወጣሉ። ለአላህ Subhanahu Wa Ta'ala እያሰቡ የሚያደርጓቸው ነገሮች አሉ። ሲምሉ ወላሂ እያሉ ይምላሉ አይደለም? በአላህ ስም እያሉ ይጽፋሉ። በአላህ ስም እያሉ የተለያዩ ነገሮችን ይጀምራሉ። ይህም በአላህ ፈጣሪነት እምነቱ እንዳላቸው አመላካች ነው። የጎደላቸው ምንድነው ከተባለ ይሄ አምልኮታቸው በሽርክ ተበክሏል። በሽርክ ተበክሏል። ለምሳሌ ቅድም እንዳነሳነው ሐጁን ያደርጉታል፣ ነገር ግን ሽርክ አስገብተውበታል። አብዱላህ አብዱራህማን ብለው ስም እንደሚያወጡት አብደልዑዛ እያሉ ስም ያወጣሉ፣ አብደሸምስ እያሉ ስም ያወጣሉ። ለጣዖቶቻቸውም አምልኮትን አድርገዋል። ነገር ግን ይህን ከማድረጋቸው ጋር ከጣዖቶቻቸው በላይ አላህን ያስቀምጣሉ። ይህን የሚያመላክተን አሁን ያነሳነው ቂሳ በራሱ እየተጣሩ ያሉት ማንን ነው? ለበይክ እያሉ አላህን አይደለ? ለበይክ አላሁመ ለበይክ ነው። ያ አላህ ለበይክ እያሉ ነው ያሉት። ላ ሸሪከ ለከ ለበይክ እያሉ ነው ያሉት። ተጋሪዎቹን ሲጠሩ ራሱ ምን እያደረጉ ነው? ለአንተ የሚገቡ ነው። ማን ነው ከላይ ያደረጉት? ማን ነው በላጭ ያደረጉት? አላህን። ስለዚህ እነዚህ ሰዎች በተጨባጭ ለአላህ አምልኮት ነበራቸው። ነገር ግን አላህ እንዳምልኮትም አልቆጠረውም። ማስፈ ቢቆጥረው ኖሮ ኢላ ሊያዕቡዱን ተብሎም አይገለጽም ነበር። እያመለኩት ነው አላህ Subhanahu Wa Ta'ala እንዲያመልኩ እንጂ አልተፈጠሩም። ይሄው እነሱም እያመለኩ ነበር። እንግዲያውስ ቢባል አምልኮት አልተባለም። ይህን የሚያጸናልን አንዱ ሌላ ማስረጃ ቁል ያ አዩሃል ካፊሩን እናንተ ከሃዲዎች ሆይ በላቸው፣ ላ አዕቡዱ ማ ተዕቡዱን እናንተ የምታመልኩትን እኔ አላመልክም በላቸው። እነሱ እኮ አላህን የሚያመልካሉ አይደል? ታዲያ ለምንድን ነው እናንተ የምታመልኩትን እኔ አላመልክም በላቸው? የእነሱ አምልኮት አምልኮት አልሆነም። ለምን? ምን ገብቶበታል? ሽርክ ገብቶበታል። ያለ ውዱ ተነስቶ ቢሰግድ ሶላት እንደማይባለው ሽርክ በመግባቱ ምክንያት አምልኮታቸው ከአምልኮትም አልተቆጠረም፣ ቁም ነገርም አልተሰጠው፣ ጭራሽ ትኩረትም አልተሰጠው። ስለዚህ ሰው ጅንንም ሰውንም አልፈጠርኩም እኔም ብቻ እንዲያመልኩ ቢሆን እንጂ ሲባል የተፈለገው ምንድነው? ሊያዕቡዱን አይ ዩወሕዱኒ ቀጥታ ከከፊል ሰለፎች ተላልፏል። ወይም ሊታዘዙ ትእዛዜን ሊፈጽሙ ክልከላዬን ሊርቁ በተለያየ መልኩ እንዲህ አይነት መልእክቶችም አብረውት መጥተዋል። ወቀውሉሁ ተዓላ ቀጣዩ መልእክት ደግሞ የላቀው ጌታ አላህ እንዲህ ማለቱ ነው። ወለቀድ በዐትና ፊ ኩሊ ኡመትን ረሱለን ወለቀድ በዐትና በእርግጥም ልከናል አለ አላህ Subhanahu Wa Ta'ala። በእርግጥም ልከናል ፊ ኩሊ ኡመትን በእያንዳንዱ ህዝብ ላይ ወይም በእያንዳንዱ የህዝብ ክፍል ላይ ልከናል፣ ረሱለን መልእክተኛ ልከናል። አን ያዕቡዱ አላህ ወጅተኒቡ ጣጉት። የተላኩበት መሰረታዊ መልእክት ምንድነው? አንድ የሚያደርጋቸው መልእክት ማለት ነው። ለእያንዳንዱ ህዝብ የተላከ መልእክተኛ አለ።
እያንዳንዱ መልእክተኛ ለሁሉም ህዝብ ለተላከበት ህዝብ ይዞት የመጣው መልእክት ይሄ ነው። አን ያዕቡዱላህ ወጅተኒቡ ጣጉት። የጋራ ምሰሶው የጋራ ነገሩ ይሄ ነው ዳዕዋቸው። ከዛ ውጭ እኮ ሌሎች ሸሪዓ ላይ ልዩነት አላቸው። ለእያንዳንዱ ሸሪዓ አድርገናል እያለ ነው አላህ Subhanahu Wa Ta'ala ሌላ ቦታ ላይ። መሰረታዊ ነገር ግን ምንድነው? የአላህ ተመላኪነት ነው፣ በብቸኝነት መመለክ ነው እንጂ የሶላቱ የጾም ህግጋቱ ከፊል ለውጥ ሊኖረው ይችላል፣ ልዩነት ሊኖረው ይችላል። በዛ ዘመን የነበረ ሸሪዓ እዚህኛው ጋር የተሻለ ማአት ነገር አለ። በሙሳ ጊዜ የነበረ በዒሳ የሌለ ብዙ ይኖራል። የተፈለገው የጋራ ነገር ምንድነው? ሁሉም መልእክተኞችን አንድ የሚያደርጋቸው ሁሉንም ህዝብ አንድ የሚያደርጋቸው የጋራ መልእክት ምንድነው? ተውሂድ ነው። አን ያዕቡዱላህ አላህን አምልኩ፣ ወጅተኒቡ ጣጉት ጣዖትንም ራቁ። ጣጉት ምንድነው? ኩሉ ማ ዑቢደ ሚን ዱኒላህ ወሁወ ራዲ፣ ከአላህ ውጭ ያለ ወዶ የተመለከ ነገር በሙሉ ምንድነው? ጣዖት ነው። ከደጋጎች ውስጥ ደጋጎችን አብረን በዚህ ፍች ውስጥ አስገብተን ጣዖት ናቸው እንዳንለው፣ ነብያትን ጣዖት ናቸው እንዳንለው፣ የህዝቦቹ አያያዝ ያን ቢያስብም ነገር ግን እነዚህን ነብያት ወይም ሳሊሖችን ጣዖት በሚል ቃል ግን አንገልጻቸውም። ይሄ ቀጥታ የላኢላሃ ኢለላህ መልእክት ነው ያለው። ላኢላሃ ኢለላህ ሁለት ምሰሶዎች አሏት አይደለ? ሁለት አርካን መቆሚያዎች አሏት፣ ነፊና ኢስባት። ነብዩ የትኛው ነው? ላኢላሃ ከአላህ ውጪ ላኢላሃ አምላክ የለም ስንል ነፊ እያደረግን ነው በሙሉ። ኢላላህ ስንል እያጸደቅን ነው፣ ኢስባት እያጸደቅን ነው። እነዚህ ነፊና ኢስባት በብዙ ቦታ ጸንተው እናገኛቸዋለን። ቁርአን ውስጥ በብዙ ቦታ ጸንተው እናገኛቸዋለን። ቁርአኑ አጠቃላይ ተውሂድ ነው የያዘው መልእክት። ኢብኑል ቀይም አልጀውዚያ ረሂመሁላህ እንደሚሉት ቁርአን በአጠቃላይ የተውሂድ ኪታብ ነው ይላል። ወይ ቀጥታ ስለ አላህ ተመላኪነት ነው የሚጣራው፣ ወይ ደግሞ ከአላህ ውጭ ያለን ነገር ማምለክን የሚከለክል መልእክት ነው የያዘው፣ ወይም ደግሞ አላህን በብቸኝነት የሚያመልኩ ሰዎች ያላቸውን ሽልማት፣ ያሳለፉትን ገድላቸውን፣ ዝናቸውን ነው የሚተርከው፣ ወደፊት የሚጠብቃቸውን መስተንግዶ ነው የሚተርከው። ወይም ደግሞ ከተውሂድ የዞሩ ሰዎች ምን አይነት ጥፋት እንዳስተናገዱ፣ ወደፊት ምን አይነት አደጋ እንደሚጠብቃቸው ነው የሚያስተናግደው። ይህም ከተውሂድ የዞረ ሰው የሚጠብቀውን ነገር ነው እየተረከ ያለው። ወይም ደግሞ የተውሂድን አሟይ ነገሮች ነው የሚዘረዝረው። ስለ ሶላቱ ስለ ዘካው ብናወራ ያለ ተውሂድ ዋጋ አለው እንዴ? የለው። ስለዚህ የግድ እነዚህ ነገሮች በአጠቃላይ ሰውየው አላህን ለአላህ ሲጾም ለአላህ ሲሰግድ ተውሂዱን ነው እያሟላ ያለው። ኩቲበ ዐለይኩም الصيام كما كتب على الذين من قبلكم لعلكم تتقون። በእናንተ ላይ ጾም ተደንግጓል ልክ ከእናንተ በፊት በነበሩት ላይ እንደተደነገገው። ለምን ተደነገገ? እንድትፈሩት። አላህን በብቸኝነት መፍራት ማለት ተውሂድ አይደለም እንዴ? ተውሂድ ነው። ስለዚህ ጾሙ፣ ሰላቱ፣ ሌሎችም ዒባዳዎች ተውሂድን ማሟላት ነው ዓላማቸው፣ አገልግሎታቸው፣ ፋይዳቸው። ወንጀሎች ደግሞ ተውሂድን የሚሸራርፉ ናቸው፣ የሚያጎድሉ ናቸው። ሰውዬው ወንጀል ላይ በተዘፈቀ በተነከረ ቁጥር ተውሂዱ እየሳሳ እየተጎዳ ነው የሚሄደው። ስለዚህ ስለ ወንጀል ወይም ስለ ጣዕም ሲያወራ ስለ ተውሂድ እያወራ ነው በተለያየ መልኩ። በአጠቃላይ ቁርአን ውስጥ እያንዳንዱ መልእክት ስለ ተውሂድ ነው የሚያወራው ይላል። የቁርአን መልእክት በአጠቃላይ የነቢያት መልእክት በሙሉ በቁርአን ውስጥ ተጨምቆ ይገኛል። የቁርአን መልእክት በሙሉ ተጨምቆ ሱረቱል ፋቲሃ ውስጥ ይገኛል ይላል። የሱረቱል ፋቲሃ መልእክት ደግሞ ተጨምቆ በሙሉ ኢያከ ነዕቡዱ ወኢያከ ነስተዒን ውስጥ ይገኛል። አንተን ነው የምናመልከው፣ በአንተም ነው የምንታገዘው። ምንድነው ይሄ? ተውሂድ ነው አይደለ? ተውሂድ ነው። ስለዚህ ቁርአን በሙሉ ተውሂድን ነው የያዘው፣ የሚያስተላልፈው በሙሉ ተውሂድ ነው። ስለዚህ ወደዚህም ስንመለስ የላ ኢላሃ ኢላላህ ሙሉ ነፊና ኢስባት ያካተተ አገላለጽ የተሟላ የሆነ አገላለጽ ነው። አካታችና አገላለጹ አንደኛ አካታች ነው። ሁሉም ነገር በውስጡ ሊገባ የሚገባውን ያካታል፣ ሊገባ የማይገባውን ደግሞ በሙሉ ያስወጣል። የነፊና የኢስባት አገላለጽ ማለት ነው። ስለዚህ ወለቀድ በዐትና ፊ ኩሊ ኡመቲ ረሱለን አን ያዕቡዱ ላህ ስንል ኢላላህ መጥቷል። ወጅተኒቡ ጣጉት ስንል ምን መጥቷል? ወጅተኒቡ ጣጉት ስንል ላ ኢላሃ መጥቷል አይደል? ላ ኢላሃ የሚለው ነፊ ነው ብለናል አይደል? ወጅተኒቡ ጣጉት ጣዖታትን ራቁ የሚለው ነፊ ነው፣ ነፊ ነው። አን ያዕቡዱ ላህ اعቡዱ ላህ ስንል ደግሞ ምንድን ነው? ኢላላህ የሚለው ማለት ነው። ነፊና ኢስባቱ ሁለቱም መጥተዋል አንድ ላይ ማለት ነው። ወቀውሉሁ ተዓላ ቀጣዩ አንቀጽ ደግሞ የላቀው ጌታ ማለቱ ነው። ወቀዳ ረቡከ ጌታ ወሰነ አዘዘ፣ አላ ተዕቡዱ ኢላ ኢያህ እሱን እንጂ እሱን ብቻ እንጂ እንዳታመልኩ አዘዘ። ወቢልዋሊደይኒ ኢሕሳና በወላጆችም መልካም መዋልን እንዲሁ አዘዘ። አልአያ አልአያ ብዙ ጊዜ እንደዚህ ያጋጥመናል አይደል? استدلال የሚያደርጉበትን መልእክት ቀንጨብ አድርገው ካሰፈሩ በኋላ አያው ሳይቋጭ አልአያ የሚል እናገኛለን። አልተቋጨም፣ አልተዘጋም። አያው እንዳልተዘጋ ለማመላከት ነው። መልእክቱ ወደ ውስጥ ገብቶ መታየት የሚፈልግ ነው ማለት ነው። ወቢልዋሊደይን ኢሕሳና ከተውሂድ ጋር አብሮ መገለጹ ጉዳዩ ምን ያክል አንገብጋቢ እንደሆነ ነው የምንረዳው። ከተውሂድ ቀጥሎ አብሮ ነው የተነሳውና ወቀውሉሁ ተዓላ ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን አምልኩ በሱም ላይ ምንን አታጋሩ። ወዕቡዱ ላህ አላህን አምልኩ። አሁንም ምን መጣ እዚህ ላይ? ኢስባት አይደል? ወዕቡዱ ላህ ምን መጣ? ኢስባት። የትኛው ከላ ኢላሃ ኢለላህ የትኛው ነው የመጣ? ኢለላህ የሚለው መጣ። ወላ ቱሽሪኩ ቢሂ ሸይአ በሱ ላይ ምንንም አታጋሩ ስንል ነፊ ነው ኢስባት? ነፊ ነው። ከላ ኢላሃ ኢለላህ የትኛውን ክፍል ማለት ነው? ላ ኢላሃ የሚለው አምላክ የለም የሚለው። ወላ ቱሽሪኩ ቢሂ ሸይአ እዚህ ጋር ከሽርክ የሚከለክሉ የተለያዩ ቁርአናዊ ማስረጃዎችን ስንዘረዝር ብዙ ሰዎች እነዚህ በጣዖት አምላኪዎች ላይ የወረዱ መረጃዎችን እንዴት ሳሊሖችን በሚጣሩ ሰዎች ላይ ተጠቅሳላችሁ፣ ሳሊሖችን ጣዖት እያደረጋችሁ ነው የሚል ሙግት ያነሳሉ። በአብዛኛው ይሄ የሚፈለገው ሽብር መንዛት ነው። የአስተሳሰብ ሽብር ከባድ ነው። ሽብር መንዛት ፈርተህ እንድትቆም አንተ ትልልቅ ደጋጎችን ነው በጣዖት እየገለጽክ ያለው፣ ጣዖት የሚያመልኩትን ነው አላህ Subhanahu Wa Ta'ala በእነዚህ አንቀጾች የኮነነ። አሁን ትልልቅ የሚባሉ ደጋጎችን በእርግጥም ደጋጎች ናቸው የተወሰኑት የማይካድ ነው። ከፊሎቹ ደግሞ መጨረሻቸውን አላህ ይወቅ አናውቅም። አንዳንዶቹ በተጨባጭ የሌሉም ናቸው፣ ወይም ደግሞ በተጨባጭ ዲን በዞረበት ያልዞሩ ሰዎች አሉ። አብረው ይጠራሉ። ብቻ ሁሉም ናቸው የሚጠሩ። ሳሊሆች ይጠራሉ፣ ጣሊሖችም ይጠራሉ በዚህ ዘመን። እናም እነሱ ደጋግ ወደሚሏቸው አትኩረው እነዚህን ደጋጎች ጣዖት እያደረጋችሁ ነው ወይ የሚል ማስፈራሪያ ያነሳሉ። እኛ ጉዳያችን የሰዎቹ ምንነት ላይ አይደለም። የሰዎቹ መጻኢ ዕድልን በተመለከተ አላህ ይወቅ፣ እሱ ላይ አይደለም ትኩረታችን። ትኩረታችን አምልኮት ለፍጡር መሄድ የለበትም ነው። የሚጠራው አካል ሳሊሕ ሆነ ጣሊሕ አምልኮት በምንም መልኩ ለፍጡር መሄድ የለበትም ነው። በዚህ አንቀጽ ላይ ይህን ያመላክተናል አላህ Subhanahu Wa Ta'ala ወዕቡዱ አላህ አላህን አምልኩ ወላ ቱሽሪኩ ቢሂ ሸይአ። ደጋጎች ሲቀሩ አላለም። ምንድን ነው ያለው? አንድንም ምንንም እንዳታጋሩ ነው ያለው። አምልኮት ለማንም እንዳይጋሩ፣ ይሄ ሲቀር ይሄ ሲቀር አላለንም አላህ Subhanahu Wa Ta'ala። ማነው ታዲያ ገብቶ ህግ እያወጣ እስቲስና የሚያስገባ እከሌ ሲቀር እነዚህ ከሆኑ ችግር የለም የሚል ህግ የሚያስገባው ማነው? ማንም ሊያስገባ አይችልም። ወቀውሉሁ ተዓላ ቁል ተዓለው አትሉ ማ ሐረመ ረቡኩም ዐለይኩም። አሁንም የላቀው ጌታ አላህ እንዲህ ይላል። ርዕሳችን ጋር እያንዳንዷን እያስተሳሰርን ነው የምንሄደው። ተዓለው ኑ በላቸው፣ ለመልእክተኛው ሰለላሁ ዐለይሂ ወሰለም የመጣ ትእዛዝ ነው። ኑ በላቸው፣ አትሉ ላንብብላችሁ፣ ላሰማችሁ። ነብዩ ሰለላሁ ዐለይሂ ወሰለም አንባቢ አይደለም። የአማርኛው ቃል ስለሚያጥረን በዚህ መልኩ እንገልጸዋለን። መለኮታዊውን መልእክት ላስተላልፍላችሁ። ማ ሐረመ ረቡኩም ዐለይኩም ጌታችሁ በእናንተ ላይ እርም ያደረገው ክልክል ያደረገው በውስጥ ታሳቢ እዚህ ውስጥ ምን አለ? እንዲሁም ያዘዛችሁንም ነገር የከለከላችሁንም ያዘዛችሁንም ነገር ላስተላልፍላችሁ አድምጡኑ ባላቸው። የመጀመሪያው በቀዳሚነት የተጠቀሰው ምንድነው? አላ ቱሽሪኩ ቢሂ ሸይአ በእሱ ላይ ምንንም ላታጋሩ በቀዳሚነት የተቀመጠው። ምክንያቱም ይሄ ካልተስተካከለ ከዚህ በኋላ ያሉት ነገሮች ፋይዳ የላቸውም፣ ፋይዳ የላቸውም። አላ ቱሽሪኩ ላታጋሩ፣ በአላህ ላይ ምንንም ላታጋሩ። ወቢልዋሊደይን ኢሕሳና በወላጆቻችሁም ላይ በሁለቱም ወላጆች ላይ እንዲሁ መልካምን ልትውሉ። ወላ ተቅቱሉ አውላደኩም ልጆቻችሁንም አትግደሉ። ኸሽየተ ኢምላቅን ድህነትን በመፍራት ልጆቻችሁን አትግደሉ። ኸሽየተ ኢምላቅን ልጆቻችሁን ድህነትን ፈርታችሁ ችግርን ፈርታችሁ እንዳትገሉ። ይሄ በተጨባጭ በጊዜው ስለነበር ነው። ነሕኑ ነርዙቁኩም ወኢያሁም እናንተንም እነሱንም የምንለግሰው የምንመግበው እኛ ነን ይላል አላህ Subhanahu Wa Ta'ala። እነሱንም እናንተንም የምንለግሳችሁ እኛ ስለሆነን የማበላው የለም ብለህ እንዳትገድል ልጅህን። አስላን አንተ አይደለህም የምታበላው። ስንት ለፍቶ የሚያገኝ አለ፣ ስንት ሳይለፋ የሚያገኝ አለ። ውሳኔው ከላይ ነው። ሰበብ እንዲጠር ሁሉም የታዘዘው ሰበቡን እንዲተጋ እንዲታገል የታዘዘው። ወላ ተቅረቡ الفواحش ወላ ተቅረቡ الفواحش አስቀያሚ ጥፋቶችንም እንዳትቀርቡ እንዳትፈጽሙ አይደለም፣ አስተውሉ። አስቀያሚ የሆኑ ጥፋቶችንም ወንጀሎችንም እንዳትቀርቡ።
እንዳትቀርቡ። ማ ظهر منها ወማ በጠነ፣ ግልጽ የሆነውንም የተሰወረውንም፣ ግልጽ የሆነውንም የተሰወረውንም። ምን ማለት ነው? ግልጽ የሆነው አስቀያሚነቱ ለማንም የፈጠጠ የሆነውንም ይሁን ለከፊል የሚሰወር የሆነውንም። ለማንም አስቀያሚ የሆኑ ጥፋቶች አሉ። ምንም እንኳን እንደ ማህበረሰቡ ቢለያይም አንዳንድ ቦታ እርቃን መሄድም ላያስጸይፋቸው ይችላል። በጥፋት ላይ በመቆየታቸው የተነሳ አዳፕት ካደረጉት ብዙም ላይ ሞቃቸው ላይ በርዳቸው ይችላል። ሌላኛው ደግሞ ማህበረሰቡ የሆነ ኸይር ካለበት የሚጸየፈው በርካታ ነገር ይኖራል። ስለዚህ አስጸያፊነቱ የጎላውንም የሚሰወር የሆነውንም ወይም ደግሞ ጥፋቱ በአደባባይ የሚታየውንም ከሰዎች የተሰወረውንም የትኛውንም አስቀያሚ ነገር ራቁ። ወላ ተቅቱሉ النفس التي حرم الله إلا بالحق ወላ ተቅቱሉ النفس ነፍስንም አታጥፉ አትግደሉ። التي ያቺ حرم الله አላህ እርም ያደረጋትን ክልክል ያደረጋትን ጥብቅ ያደረጋትን ነፍስ አትግደሉ ኢላ ቢልሐቅ በሐቅ ቢሆን እንጂ ሸሪዓው ባስቀመጠው አግባብ ቢሆን እንጂ ሸሪዓው ባስቀመጠው አግባብ ቢሆን እንጂ። ለምሳሌ ሙስሊም ከሆነ አግብቶ የሚያውቅ ሰው ዝሙት ከሰራ ሸሪዓው ምንድነው የሚለው? ተቀጥቅጦ ይገደል። ስለዚህ ሸሪዓው ይበይናል ማለት ነው ይሄንን ህግ የሚገድል። ወይም ደግሞ በሌሎች እነዚህ ነፍስን ያጠፋ ከሆነ የሟች ቤተሰቦች ይቅርታ ካላደረጉ በቀር ምንድነው የሚደረገው? ሰውየው ላይ እርምጃ ይወሰዳል፣ እርምጃ ይወሰዳል። ልክ እንደዚህ አይነት እስላማዊ ስርዓት ባለበት ሀገር ላይ መሪው በሚወስነው ማንም በዘፈቀደ ተነስቶ የሚያደርገው አይደለም። ልክ ተክፊሮች በየቦታው እንደሚያደርጉት አይደለም። እስላማዊ ስርዓት ባለበት ሀገር ላይ መሪው በሚወስነው መልኩ ተፈጻሚ የሚሆኑ ህጎች ወይም የሚጠፋ ነፍስ ሊኖር ይችላል ማለት ነው። ሸሪዓው በሚፈቅደው መልኩ ህግን ለማስከበር፣ ስርዓትን ለማስከበር፣ ስርዓት አልበኝነትን ለመቆጣጠር የሚፈጸሙ ህይወትን እስከ መግደል የሚደርስ ነገር እርምጃ ሊኖር ይችላል ማለት ነው። ካፊር ከሆነ ከተባለ ካፊርም ላይ እንደዚሁ አንደኛ ቃል ኪዳን ያለው ከሆነ አይነካም። ቃል ኪዳን ያለው ከሆነ ወይ ዝምይ ከሆነ በእስላማዊ ስርዓት ውስጥ የሚኖር ከሆነ እንደዚሁ አይነካም። ህጎችን እስካከበረ ድረስ በምንም መልኩ ሊነካ አይፈቀድም። ነብዩ ሰለላሁ ዐለይሂ ወሰለም ውሸታሙ ሙሰይለማ የሚባለው ሰውዬ የኔ ነብይነት ተቀበል ብሎ መልእክተኛ ላከባቸው ወደሳቸው። በኢስላም ያፈነገጠ ሰው ይገደል ነበር፣ እገላችሁ ነበር አሉ ነብዩ ሰለላሁ ዐለይሂ ወሰለም። መልእክተኛ ቢገደል ኖሮ እገላችሁ ነበር አሏቸው። ካፊሮች ናቸው እኮ ሰዎቹ። መልእክተኛ ቢገደል ኖሮ እገላችሁ ነበር። ዛሬ ይሄ ህግ እየተጣሰ ያለው ሸሪዓን እንተገብራለን ብለው ደማቸውን በሚያፈሱ ሰዎች ነው። የራሳቸውን ህይወት በሚገብሩ ሰዎች ነው። ለዲን ተቆርቋሪ ነን በሚሉ ሰዎች ነው እየተጣሰ ያለው። ነብዩ ሰለላሁ ዐለይሂ ወሰለም መልእክተኛ ቢገደል ኖሮ ገላችሁ ነበር። አስተዋይ ለሆነ አካል ትልቅ መልእክት አለው። ከዚህም ያለፈ ሁሌም ቢሆን ለዲን መቆርቆራችን የኛ ስሜት በሚያዘን መልኩ መሆን የለበትም። ከሸሪዓው እየቆምን ነው። ነብዩ ሰለላሁ ዐለይሂ ወሰለም ያዘዙት ቦታ ላይ ስሜታችንን የሚፈታተን የሆነ ነገር እንኳን ቢኖር መቆም አለብን። እኛ ለዲኑ ከሳቸው በላይ ተቆርቋሪ አይደለም። የነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች የሆነ የማይመቸን ነገር እንኳን ከሆነ አካል ብንሰማ እንኳን በምንም መልኩ ልንጠላቸው አይፈቀድም። ምክንያቱም አስጠንቅቀዋል መልእክተኛው ሰለላሁ ዐለይሂ ወሰለም። በምንም መልኩ ልንሰድባቸው አይፈቀድም። ላ ተሱቡ አስሐቢ፣ ደጋግመው ሰሃቦቼን እንዳትሳደቡ፣ ሰሃቦቼን የተሳደበ ፈዐለይሂ ለዕነቱላህ ወልመላኢካ ወናስ አጅማዒን እያሉ እያስፈራሩ ነው ያሉት። በዚህ ሁኔታ ላይ በሁለት በሆኑ ሰሃቦች መካከል ልዩነት ተፈጠረና እኛ ራሳችንን ወደ አንድ ጥግ አድርገን ሌላኛውን የምናወግዝ ከሆነ ለዲን መቆርቆር አይደለም። ለዲን መቆርቆር ከህግጋቱ እየቆሙ ነው መሆን ያለበት። ከወሰኑ እየቆሙ ነው መሆን ያለበት። ነብዩ ሰለላሁ ዐለይሂ ወሰለም አትንኩ ብለዋል፣ ትቆማለህ። ዑመር ብን አብዱል ዐዚዝ በሰሃቦች መካከል ስለተከሰተው ፊትና ሲጠየቁ ያ ፊትና ሰይፋችን አልደረሰበትም፣ ምላሳችንም ወደዛ ሊደርስ አይገባውም አሉ። ሰይፋችን እዛ ውስጥ አልገባም፣ በተግባር አልገባንበትም፣ ምላሳችንም ሊገባ አይገባም፣ አርፈን ነው የምንቀመጠው አሉ። ዋና የፈለኩት ነገር ምንድነው? ሸሪዓን ለሸሪዓ ስንቆረቆር ሸሪዓው በሚያዘው መልኩ መሆን አለበት። ለሸሪዓ መቆርቆራችን ሸሪዓው በሚያዘው ከህጉ ከገደቡ እየቆምን መሆን አለበት። ኸዋሪጆች እኮ ለዲን ተቆርቆረው ነው የተነሱት አይደለም? አሊ ኢብን አቢ ጣሊብን የገደለ ሰው ምን ፈልጎ ነው የገደላቸው? ጀነትን ፈልጎ አይደለም? ጀነትን ፈልጎ የጀነትን ሰው ገደለ። ነብዩ ሰለላሁ ዐለይሂ ወሰለም ቁርአንን ይቀራሉ፣ ነገር ግን ከጉሮሯቸው አይወርድም ብለው የገለጿቸው ኸዋሪጆች ዒባዳቸው ምን ይመስል ነበር? ሰሃቦችን እኮ ብለዋቸዋል ነብዩ ሰለላሁ ዐለይሂ ወሰለም ዒባዳቸውን ከነሱ ዒባዳ ጋር ስታነጻጽሩት የራሳቸውን ትንቃላችሁ ነው ያሏቸው ሰሃቦች። አላህም በጣም ይገዛሉ።
ለዲን ተቆርቁረው ወጥተዋል። ነገር ግን ከሸሪዓው ህግና ደንብ ላይ እንዲቆሙ አይደለም ያደረጉት። ስለዚህ ሁሌ ስሜታችንን እየገታን ከሸሪዓው ህግጋት ላይ እየቆምን መሄድ አለብን። ወደዚሁ ስንመለስ ወላ ተቅቱሉ ነፍሰ التي حرم الله፣ አላህ ክልክል ወይም እርም ያደረጋትን ነፍስ አትግደሉ ኢላ ቢልሐቅ በሐቅ በአግባብ ቢሆን እንጂ። ወላ ተቅቱሉ ነፍሰ ነፍስንም አታጥፉ አትግደሉ التي ذلكم وصاكم به እነዚህ አሁን የተዘረዘሩት እነዚህያችሁ ጌታችሁ አደራ የሚልባችሁ መልእክቶች ናቸው። ለዓለኩም ተዕቂሉን ትገነዘቡ ዘንድ። እነዚህን ነገሮች ያስገኘ ሰው ዓቂል ነው ማለት ነው፣ አስተዋይ ነው ማለት ነው፣ አገናዛቢ ነው ማለት ነው። ስለዚህ ትገነዘቡ ትረዱ ዘንድ በእነዚህ ነገሮች አላህ Subhanahu Wa Ta'ala አደራ ይላችኋል። በእነዚህ ነገሮች አደራ ይላችኋል። ስንት ናቸው አሁን የተቆጠሩት? አምስት። የመጀመሪያው ተውሂድ አይደለ? አታጋሩ የሚለው አይደለ? አታጋሩ ሲል ተውሂድ አለ። ቀጥሎ ለወላጆች መልካም መዋል አለ። በሶስተኛ ላይ ልጆቻችንን እንደ ልጆቻቸውን እንዳትገሉ የሚለው። አራተኛ ላይ ምን አለ? ከጥፋቶች ከአስቀያሚ ጥፋቶች ራቁ። አምስተኛው ኑዛዜ፣ አምስተኛው አደራ ቃል ኪዳን ምንድነው? ነፍስን አለማጥፋት፣ ነፍስን አላህ ጥብቅ ያደረጋትን ነፍስ አለመንካት። እነዚህ አምስት ነገሮች ናቸው በአንድ አንቀጽ ውስጥ የተገለጹት። ቀጥሎ ያለው ምንድነው? ወላ ተቅረቡ ማለ اليتيم የየቲምን ገንዘብ አትቅረቡ። የቲም ምንድነው? የቲም አባቱ የሞተ ነው። ሸርዕያ አባቱ የሞተ ባሊግ ያልሆነ ብቁ የሆነ እድሜ ላይ ያልደረሰ በህሊናውም ይሁን በአቅሙ ማገናዘብ የሚችልበት ኃላፊነት መውሰድ የሚችልበት እድሜ ላይ ያልደረሰ አባቱን ያጣ ልጅ ምን ይባላል? የቲም ወይም የቲማ። የየቲምን ገንዘብ አትቅረቡ ኢላ ቢለቲ ሂየ አሕሰን በመልካም መንገድ ካልሆነ በስተቀር፣ በመልካም መንገድ በሚያድግለት በሚበዛለት መልኩ ወይም ደግሞ ሰውየው ያን ማድረግ እንኳን የማይችል ከሆነ በማይጠፋ በማይባክን መልኩ እንዲጠቀሙ የሚያደርግበት ሁኔታ በአግባቡ ይዞ ሐታ የብሉገ አሹደሁ እስከ መቼ ከተባለ ብርታቱ ጥንካሬው እስከሚደርስ ልጅ ጥንካሬው እንዳልኩት አካላዊም ነው አእምሯዊ ነው፣ ሁለቱንም የተመለከተ ነው። አእምሮ በሳል ሆኖ መንቀሳቀስ የማይችል ሊሆን ይችላል በሆነ በጤና ጉድለት ምክንያት፣ ወይም ደግሞ አካሉ ደርሷል ማስተዋል ያቃተው ሊሆን ይችላል በሆነ ምክንያት እንደዚሁ። ስለዚህ ኃላፊነት መሸከም የሚችልበት ጥንካሬው እስከሚደርስ ድረስ ገንዘባቸውን በአግባቡ ያዙላቸው፣ ኃላፊነታቸውን ተወጡ። እዛ ሲደርሱ ግን አስረክቡ ለነሱ ነው። ሐታ የብሉገ አሹደሁ እስከ ጥንካሬው እስከሚደርስ ማለት ምንድነው? ሲደርስ አስረክቡት ነው፣ እንዳትቀርቡ ተብሏል። ከዛ በኋላ ሲደርስ አስረክቡ። ወአውፉል ከይላ ወልሚዛን ሰፍረንና ሚዛንን ሙሉ። ወአውፉል ከይላ ሰፍረን ሙሉ የሚሰፈሩ ነገሮችን፣ ወልሚዛነ በክብደት የሚሸጡትን ደግሞ የሚለወጡ የሚሸጡትን እንደዚሁ ሚዛናቸውን ሙሉ በትክክል ስትወስዱ ስትሰጡ በትክክል ሐቅን የጠበቀ ይሁን። በትክክል ቢልቅስጥ በትክክል ላ ኑከልፉ ነፍሰን ኢላ ውስዐሃ ሰው የጥረቱን አድርጎ የሚጓደል ነገር ሊኖር ይችላል። የየትም ገንዘብ ሲይዝ ምናልባት የሚጠፉ ነገሮች ሊኖሩ ይችላሉ። ሰው የቻለውን ሁሉ ጥረት አድርጎ የሚያፈተልኩት የሚያመልጡት ነገሮች ሊኖሩ ይችላሉ። ሰፍር ሚዛንን እየጠበቀ የሚጎድል ነገር ሊኖር ይችላል በተለያየ ምክንያት። አላህ Subhanahu Wa Ta'ala ነፍስን ከችሎታዋ በላይ አያስገድድም። ነፍስን ከችሎታዋ በላይ አያስገድድም። ይሄ አንድ ቋሚ ህግ ነው። ከፊቅህ መርሆች ውስጥ አንዱ ምንድነው? ነፍስ ከአቅም በላይ ባለ ነገር አትገደድም። ብዙ ነገር በህይወታችን ላይ ያጋጥመናል። እንደዚህ እንደዚህ ነገር ነበረ እኔ ግን አልቻልኩም። ብዙ ነገር ብዙ ጊዜ ያጋጥመናል። እንዲህ ማድረግ አልቻለም። ካልቻለ አልቻለም። አላህ Subhanahu Wa Ta'ala ምን አድርጎታል? ካልቻለ ሰው ላይ ኃላፊነቱን አንስቶታል። ሰዎችን የአቅማቸውን ያክል እንጂ አናስገድድም እያለ ነው አላህ Subhanahu Wa Ta'ala። ወኢዛ ቁልቱም ፈዕዲሉ ስትናገሩ ደግሞ ፍትሃዊ ሁኑ፣ ሚዛናዊ ሁኑ። ይሄ የነብዩ ሰለላሁ ዐለይሂ ወሰለም ዋና መገለጫ ነው። የሙእሚን ዋና መገለጫም ሊሆን ይገባል። ፍትሃዊነት፣ ሚዛናዊነት። ለምን ካፊር አይሆንም? መልእክተኛው ሰለላሁ ዐለይሂ ወሰለም ካፊሮች እየመጡ እሳቸው ጋር ይፋረዱ ነበር አይደል? ይሁዶች እየመጡ እሳቸው ጋር ይዳኙ ነበር። ሙስሊም ጋር ተቀያይመው ሙስሊሞች ጋር ተቀያይመው ግን ከመልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ መጥተው ዳኝነትን ይጠይቁ ነበር። ለምን? ከእሳቸው ዘንድ ምንን ይጠብቁ ነበር ስለነበር? ፍትህን ይጠብቁ ስለነበር። ከእሳቸው ዘንድ ከነብዩ ሰለላሁ ዐለይሂ ወሰለም ዘንድ ፍትህን ይጠብቁ ነበር። ሙስሊም ስለሆነ ብለው ያ ደግሞ ይሁዲ ስለሆነ ብለው ሐቁን አሳልፈው ለሙስሊሙ አይሰጡም ነበር። ይሄን ካፊሮች በደንብ ይረዱት ነበር። በደንብ ይሄ ነገር ዛሬ ያለኛ መሃል ተውት፣ ከዲን የራቀውን ተውት። ሱኒ የሚባለው መሃል አለ። እርስ በርስ ስንቀያየም ችግር ሲፈጠር ያለንን ሙዓመላ አስተውሉት። ጤናማ ነው። አንዱ ጋር ባየነው ጥፋት በጅምላ መፈረጅ ሁሉንም ወይም የሆነች ነገር አገኘንበት በሙሉ ሁሉ ነገሩን ገደል መክተት ፍትህ ነው? ለራሳችን ልንያዝ በማንፈልገው መልኩ ሰዎችን ማስተናገድ፣ ራሳችን መያዝ መስተናገድ በማንፈልገው መልኩ ሰዎችን ማስተናገድ፣ ይሄ የለየለት ፍትህ አልባነት ፍርደ ገምድልነት ነው። ቁርአኑ ወለው ካነ ዛ ቁርባ ዘመድ እንኳ ቢሆን እያለ ነው። ዘመድ እንኳ ቢሆን ስትናገሩ ፍትህ አይሁን። ለምን አባት አይሆንም? ለምን እናት አትሆንም? በፍትህ አስተናግዱ፣ በፍትህ ተናገሩ። ነገር ግን ይሄ ነገር በጣም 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 ቀሏል። በሚያሳፍር ሁኔታ በሙስሊም መካከል ነው። ሌላው ቀርቶ አህሉል አህዋ አህሉል ቢድዕ ቢሆን እንኳን ሰዎቹ መበደል አይፈቀድልንም። ያለውን ሐቅ ከማስቀመጥ ባለፈ ጥፋት በተጨባጭ ካለ ማስጠንቀቅ የሚጠበቅብን ነገር ተሻጋሪ ጥፋት ከኖረ ያንን ተሻጋሪ ጥፋት እናስጠነቅቃለን። ሌሎች እንደሚያስቡት ዝም አንልም። ለነገሩ ማንም ዝም አይልም። ቡድናዊ ስሜት እየሸበበው እንጂ ዝም የሚል የለም። ቦታና ሰዎችን እያዩ የሚናገርበት አለ፣ ሁሉም ይናገራል። ነገር ግን ስንናገር ሚዛናችንን መጠበቅ አለብን። ስለጠላን ተጨማሪ ነገር ልንለጥፍ አይገባም። ሳናጣራ ማንም ላይ አህሉል ቢድዕ ለምን አይሆንም፣ ከሃዲዎች ለምን አይሆንም፣ ሳናጣራ መለጠፍም የለብንም። ሚዛናችንን እንጠብቀን። አህሉ ሱና يأخذون ما لهم وما عليهم። አንዱ ከሰለፎች ንግግር ውስጥ አህሉ ሱናዎች የሚደግፋቸውንም እነሱን የሚነካቸውንም ይወስዳሉ። አህሉል ቢድዕ ግን يأخذون ما لهم ويتركون ما عليهم። የቢድዓ ሰዎች ለነሱ ይደግፈናል የሚሉትን ይሰበስባሉ፣ ይወስዳሉ። ይነካናል ብለው የሚያስቧትን ደግሞ ያጋለል ገለል ገሸሽ ያደርጉታል። ሐታ ስለ ቢድዓ የሚያወሩ ሐዲሶችን ይጠቅሷቸዋል አይጠቅሱም። ብዙዎቹ ገና ኩሉ ቢድዓትን ضላላ ስትል ጋቢውን እያራገፈ የሚወጣ ሰው ያጋጥማል። ሐዲስ ነው። ነብዩ ሰለላሁ ዐለይሂ ወሰለም ወዳለሁ ነው የሚለው፣ ከኔ ወዲያ እሳቸውን ወዳጅ ላፈር ነው የሚለው። ገና ስለ ቢድዓ ስታወራ የሚከፋ ሰው አለ። ስለ ሽርክ ስታወራ የሚከፋ ሰው አለ። ምን ማለት ነው? አለብኝ ነው ነገሩ። በምንየን እያመነ ነው ሰውየው፣ በውስጡ እያመነ ነው። ልክ እንደዚሁ አህሉ ሱና ነን እያለ ሰላፊ ነን እያሉ ነገር ግን ኢንሳፍ በጣም ተዛብቶ የሚታይባቸው በርካታ። ራሳችንን እንፈትሽ፣ ወደ ሩቅ እንዳንመለከት። ውጭም ካሉ ለራሳችን መመከሪያ እናድርገው። ማንም ይሁን የፈለገ ይበድለን፣ በዲን ስም ይበድለን፣ በዱንያ ስም ይበድለን፣ ነገር ግን ሚዛናችንን ልንስት አይገባም። እና ወለው ካነ ዛ ቁርባ ዘመዶች እንኳን ቢሆኑ በፍትህ ተናገሩ እያለን ነው አላህ Subhanahu Wa Ta'ala። ሚዛናችንን ሁሌም ልንጠብቅ ይገባል። ነብዩ ሰለላሁ ዐለይሂ ወሰለም የሆነ ሴት በተደጋጋሚ የስርቆት ወንጀል ላይ በመገኘቷ እርምጃ እንዲወሰድባት ይወስናሉ። ሌባ ምንድነው የሚወሰንበት? ሸሪዓዊ ፍርድ ምንድነው? እጅ መቁረጥ ነው አይደለ? ሰዎቹ በጣም ከበዳቸው። እጇን ይቆረጥ እንዴት ነው? ሽማግሌ ላኩ። የነብዩ ሰለላሁ ዐለይሂ ወሰለም በጣም ውድ የውድ ልጅ የሆነውን ኡሳማ ኢብኑ ዘይድ ላኩ። ኡሳማ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ በጣም የተወደደ ነው። አባቱም በጣም የተወደደ ሕብ ኢብኑ ሕብ ረሱልላህ ሰለላሁ ዐለይሂ ወሰለም ተብሎ የሚጠራ ነው። የነብዩ ሰለላሁ ዐለይሂ ወሰለም ውድና የውድ ልጅ ኡሳማ ኢብኑ ዘይድ እሱን ሽማግሌ አድርገው ላኩ። ነብዩ ሰለላሁ ዐለይሂ ወሰለም ግን አይ እንግዲህ በሱማ ከመጣችሁ ብለው አይደለም የመለሱት። እንደውም በጣም በኃይለኛ ነው የተቆጡት። በጣም በኃይለኛ ተቆጡ። ተነስተው ኹጥባ ነው ያደረጉት። ምንድነው ያሉት? ከተናገሩት ውስጥ እዛ ውስጥ ካለችው አንዷ ነገር አሁን ለእስትድላል የፈለግናት ነገር ምንድነች? በአላህ የሆነብኝ ፋጢማ ቢንቲ ሙሐመድ ብትሰርቅ እጇን ቆርጣታለሁ ልጃቸው። ፍትህ ማለት ይሄ ነው። ፋጢማ ብትሰርቅ አልተዋትም። እኛስ ጋር አንድ ጥፋት ሲፈጸም ጥፋቱ ክብደቱ ምንነቱ አይደለም የሚታየው፣ ማን የፈጸመው መጀመሪያ የሰውየው ምንነት ካየን በኋላ እንዳለበት ጥግ እናስተናግደዋለን። እንዳለበት ቦታ የምናስተናግደው አያያዛችንን ይለያያል። የኛ ከሆነ ወይ እንዳላየን እናልፋለን፣ ወይ ማለፊያ ምክንያቶችን እንደረድራለን። የሌላ ከሆነ ወይ አጉልተን እናቀርበዋለን ከእውነተኛ ገጽታው በላይ፣ ወይም ደግሞ ከሱ አልፈን ሌሎችንም እንፈርጅበታለን፣ ሌሎችንም ለወንጀል እናውለዋለን። ስለዚህ ወለው ካነ ዛ ቁርባ ዘመዶች እንኳን ቢሆኑ በፍትህ ተናገሩ፣ ሚዛናዊ ይሁኑ ይላል አላህ Subhanahu Wa Ta'ala። ወላሂ ቁርአንን ሐዲስን ብናስተውል እያንዳንዷን ትንንሿን ነገር ህይወታችን ላይ ተግባራዊ እናድርገው ብለን ብንጓዝ ለውጣችንን አስቡት። አርባዒን ሩቅ አትሄዱ። አርባዒን ነወዊያን ህይወታችን ላይ ተግባራዊ ብናደርግ እስኪ እያንዳንዷን ሐዲስ እናስተውል። ከዚህ ሐዲስ አንፃር እኔ የት ነኝ? ቅርበታችንን ርቀታችንን ብንፈትሸው ምን አይነት ለውጥ ነበር የሚኖረው? ምን አይነት ለውጥ ነው የሚኖረው? የትም ብትሆን አላህን ፍራ። ወንጀል ስትሰራ በመልካም ስራ አስከትለው። ያስቡ። አጫጭር መልእክት ግን ሰፋፊ አጫጭር ቃላት ሰፋፊ መልእክት ነው ያለው። በህይወታችን ላይ ተግባራዊ ብናደርገው ምን አይነት ለውጥ ይኖረን ነበር? ምን አይነት የስነ ምግባር ብልጽግና ይኖረን ነበር? ነገር ግን ወሬያችን በዝቶ ልባችን ደርቆ ፍሬያችን ቀሎ እያየነው ነው ያለነው ራሳችን። ወቢዐህዲላሂ አውፉ በአላህም ቃል ኪዳን ሙሉ ይላል አላህ Subhanahu Wa Ta'ala። ከታዘዛችሁት ቦታ ተገኙ።
ከአላህም ቃል ኪዳን የአላህን ቃል ኪዳን ሙሉ ፈጽሙ። ذلكم ይሃችሁ አሁን የተቆጠረው ወሳኩም ቢሂ ጌታችሁ የሚመክርባችሁ አደራ የሚልባችሁ ነው። ለዓለኩም ተዘከሩን ትገነዘቡ ዘንድ ታስተውሉ ዘንድ ታስታውሱ ዘንድ አደራ የሚሰጥባችሁ ነው። ልናስታውስ ቁርአንን ስንቀራው ቆም ብለን ማስተንተን አለብን፣ ማስተዋል አለብን። ኢብኑ መስዑድ መሰሉኝ ረዲየላሁ ዐንሁ ዛሬ ቁርአን ሒፍዙ ከብዶ ተግባሩ የቀለለበት ጊዜ ላይ ነው ያለነው ይላሉ። ወደፊት ደግሞ ሒፍዙ ቀሏቸው ተግባሩ የሚከብዳቸው ሰዎች ይመጣሉ ይላሉ። ሒፍዙ ቀሏቸው ተግባሩ ግን ከብዷቸው መተግበሩ ላይ በጣም ተራራ ይሆንባቸዋል፣ ማፈዙ ላይ የሚቀልባቸው ጊዜ ይመጣል። አስፈሪ ነው። አው ከማ ቃል አስፈሪ የሆነ ጊዜ ነው። ስለዚህ እያንዳንዱ ስንቀራ እያስተዋልን እያስተነተን ሊሆን ይገባል። ቀጠለ አላህ Subhanahu Wa Ta'ala ወአነ هذا صراطي مستقيما ይህ ሲራጢ መንገዴ ነው ወይ ይህ ሲባል አጠቃላይ ዲን አልኢስላም ቁርአን ውስጥ ያለው መልእክት ወይም ደግሞ አሁን የተቆጠረው ዋና ዋና መሰረታዊ አንኳር ነጥቦችን ይዟል። ሌሎችም በተከታይ ይከተላሉ። ወአነ هذا ይሄ ሲራጢ አሁን የተቆጠሩት 10 ናቸው። 10 ኑዛዜዎች ቅድም አምስት ቆጥረናል አይደለ? ቅድም አምስት ኑዛዜዎችን ቆጥረናል። አሁን አምስት አሉ። አንደኛ የየቲምን ገንዘብ ልንርቅ፣ ሁለተኛ ስፍር ሚዛንን ልንሞላ፣ ሶስተኛ ስንናገር ፍትሃዊ ልንሆን፣ አራተኛ የአላህን ቃል ኪዳን ልንሞላ። ከዛ መጨረሻ ላይ አጠቃላይ ሳር ጀሚዕ 9 እንትን ያለው ወስያ ነው ያለው። አስረኛ ወአነ هذا صراطي مستقيما ይሄ የአላህ Subhanahu Wa Ta'ala የተዘረዘረው ኑዛዜ መንገዴ ነው በላቸው። ሙስተቂመን ቀጥ ያለ ሲሆን ፈተቢዑሁ ተከተሉት። የአላህ ሱና ላይ መጽናት፣ የአላህ Subhanahu Wa Ta'ala ዲን ላይ መጽናት፣ ቀጥ ማለት እሱን መከተል። ፈተቢዑሁ ተከተሉት። ወላ ተተቢዑ ሱቡለ መንገዶችን አትከተሉ። ወላ ተተቢዑ ሱቡለ መንገዶችን አትከተሉ። መንገዴ ነው ተከተሉት በነጠላ፣ መንገዶችን አትከተሉ በጀምዕ አይደል አገላለጹ። ይሄ መንገዴ ነው ሲል አንድ ላይ ተገለጸው የሐቁ መንገድ። ወደ ሐቅ መዳረሻ መንገዶች ብዙ ናቸው። ሶላት አንድ መንገድ ነው፣ ጾም አንድ መንገድ ነው፣ መልካም ስራ አንድ መንገድ ነው፣ ሰደቃ አንድ መንገድ ነው። ሰደቃ ራሱ ብዙ አይነት መንገድ ነው ያለው አይደል? ፈገግታችን ራሱ ሰደቃ ነው። የኸይር ስራ በሮች ብዙ ናቸው። አጠቃላይ መንገዱ ግን አንድ ነው። ዋናው ሱናው ዲን አልኢስላም የነብዩ ሰለላሁ ዐለይሂ ወሰለም አስተምህሮት አንድ ነው። ከዛ መንገድ ውጭ ያሉት ግን ብዙ ናቸው። ወላ ተተቢዑ ሱቡለ መንገዶችን አትከተሉ ፈተፈረቀ ቢኩም ዐን ሰቢሊሂ ከዛ ከሱ አንድ መንገድ ይገነጥሏችኋልና ይለያዩአችኋልና ቀጥ ያለውን መንገድ ተከተሉ። መንገዱ ረዘመ ቢብልህ አያሳስብህ። የምታልመው የሆነ ዓላማ ኖሮ የሆነ ግብ ኖሮ በዚህ መንገድ ብጓዝ ይረዝምብኛል ብለህ አትጨነቅ። እስላማዊ ስርዓት ለመዘርጋት አይ በዚህ መልኩ በማስተማር ላይ እየተጓዝን እስከ መቼ ግባችን ላይ እንደርሳለን፣ ፖለቲካ ውስጥ መግባት አለብን ይላል። የሰዎችን አቂዳ ሳይለውጥ ማለት ነው። የሰዎችን ተውሂድ ሳይለውጥ ሰዎችን ተውሂዳቸውን ሳትለውጥ እስላማዊ ስርዓት ሊዘረጋ በፍጹም አይሆንም። አንዱ ዳዒያ ምን ይላል? አቂሙ ደውለተ الاسلام في صدوركم تقم لكم في ارضكم። እስላማዊ ሀገር ልባችሁ ውስጥ መስርቱ ይላል። እስላማዊ ሀገር ትፈልጋለህ? እንግዲያውስ መጀመሪያ ልብህ ውስጥ መስርት። ተቁም ለኩም ፊ አርዲኩም ምድራችሁ ላይ ትመሰረታለች። አይ መጀመሪያ ሙስሊሞች ልብ ውስጥ እስላማዊ ሀገር አለው። ለእስላማዊ ህግጋት ሙሉ ታዛዦች ነን ወይ? እከሌ ጋር ፈነዳ፣ አንዱ ይፈነጫል፣ አንዱ ይቃወማል። ሁሉም ላ ኢላሃ ኢለላህ እያለ ነው። የተለያየ ነገር ውስጥ ነው ያለው። ዝሙት የሰራ ሰው መገደል አለበት አግብቶ የሚያውቅ ከሆነ። ከሙስሊሙ ምን ያህል ለዚህ ነገር ዝግጁ ነው ልቡ ውስጡ? አላህ Subhanahu Wa Ta'ala ከማንም በላይ አዛኝ ነው። እናት ለልጇ ከምታዝነው በላይ አዛኝ ነው። እዝነትን የፈጠረ ጌታ ነው። እናት ላይ እዝነትን የፈጠረ ጌታ ነው። ሰዎች እንዲተዛዘኑ ያደረገ ነው። እዝነትን ከውስጣቸው ያሳደረ ጌታ ነው። ከዚህ በላይ እንደውም ዱንያ ላይ ያለችው አንዲት percent ናት ነው የሚባለው። ይሄ እጅግ በጣም አዛኝ የሆነ ጌታ ዝሙት የሰራ ሰው ሲቀጠቀጥ ግን እዝነት እንዳይይዛችሁ ይላል። እዝነት እንዳይይዛችሁ ስለ መተዛዘን ደግሞ ደጋግሞ አደራ ያለን ጌታ ከዚህ ቦታ ላይ ግን እዝነት እንዳይይዛችሁ አለ። አሃ ውስጣችንን እንፈትሸው እስኪ እኛ የሚሰማን አንድ ሴት ዝሙት ሰርታ መጥታ ሸሪዓዊ እርምጃ ሲወሰድባት ብናይ አእምሯችን ላይ የሚፈጥረው ነገር አስቡት። የካፊሮች ዲስኩር ውስጣችን ላይ አሻፍሮን አጉድፎት የሐሙራቢ ህግ የእንትና ህግ እያለ አሻፍሮት አብረን ከውስጣችን ለሸሪዓ ህግጋት ከምላሳችን ባይወጣም ይሄም አንድ ኸይር ነው አለመውጣቱ። ውስጣችን ግን የደፈረሰ ስንቶች ነን? ለኢስላማዊ አለባበስ ተገዥ የሆኑ እህቶቻችን ምን ያክል ናቸው? እስላማዊ መንግስት ከልባቸው መስርተዋል።
እስላማዊ ሀገር ከልባቸው ውስጥ አለ? ወንዱ ለእስላማዊ ህግ ምን ያህል ታዛዥ ነው? ከውጫዊ ገጽታው ጀምሮ፣ ከልብሱ ካለባበሱ ጀምሮ፣ ከጺሙ ከገጽታው ጀምሮ፣ ከሌሎችም በርካታ ነገሮች ከተውሂዱ ከሽርኩ ጀምሮ ብታዩት ምን ያህል እስላማዊ ስርዓት ልባችን ውስጥ መስርተነዋል? አልተመሰረተም። ነገር ግን ከውጭ እንጮኻለን እስላማዊ ሀገር እስላማዊ ሀገር በመፈክር አይመጣም፣ በመፈክር አይመጣም። እና አቂሙ ደውለተ الاسلام في صدوركم በልቦቻቸው ውስጥ እስላማዊን ስርዓት እስላማዊን መንግስት መስርቱ። መጀመሪያ ተቁም ለኩም ፊ አርዲኩም ምድራችሁ ላይ ያኔ ትመሰረትላችኋለች። ሲጀመር የመልእክተኞች ዓላማ ሰዎችን ማትረፍ ነው። የመንግስት የመመስረት ዓላማውም ሰዎችን ማትረፍ ነው። እስላማዊ ስርዓት ከውስጣቸው ማሳደር እንጂ መንግስት መመስረቱ አይደለም ዓላማው። ዋናው ዓላማው ምንድነው? ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን። እሱም በተሟላ መልኩ ለማስገኘት ነው እንጂ መንግስት የሚመሰረተው በራሱ ግብ አይደለም። ትልቁ ግብ ሰዎች አላህን በብቸኝነት እንዲያመልኩ ማድረግ ነው። ሁሉም ነገር ለዛ ነው እየተዘረጋ ያለው። ሁሉም ነገር የሚመቻቸው ለዛ ሲባል ነው። ስለዚህ ዲናችንን በመጀመሪያ ከልባችን ውስጥ ማሳደር ይኖርብናል። ይሄ ካልሆነ አንዱ እሱ በሚታየው መልኩ እስላማዊ አማራጭ ብሎ የሚያስቀምጠው ሌላ ፈር አለ፣ ሌላኛው በተቃራኒ አንድ መንገድ አለ። እጅግ በርካታ ቢድዓዎች ተቀምጠዋል። እነዚህ ቢድዓዎች ምኖች ናቸው ይላሉ ዑለማዎች ከጥንት ጀምሮ እዚህ ቁርአን ላይ ሱቡል ተብሎ የተገለጹት ወላ ተተቢዑ ሱቡላ መንገዶችን እንዳትከተሉ የተባሉት በዲን ስም እየተቀየሱ ያሉ ውሽልሽል የሆኑ አቋራጭ የሚመስሉ ነጸብራቅ ያለባቸው ሸይጣን ቆሞ የሚጠራባቸው መንገዶች ናቸው። አቋራጭ የሚመስሉ ናቸው ሲታዩ፣ ያንኛውን አርዝመው የሚያሳዩ ናቸው። ሐቁ ረዝሞ ይታይባቸዋል። ይሄ ሊያሳስበን አይገባም። ሼኹ አልአልባኒ ረሂመሁላህ የመንገዱ መርዘም አያሳስበህ ይላሉ። እኛ እንደ ኤሊ ቀስ ብለን ቢሆን እንጓዛለን። የሚያሳስበን የምንፈልገው ጫፍ ላይ መድረሳችን አይደለም። የሚያሳስበን መንገዱ ላይ ሆነን መሞታችን ነው ይላል። የሚያሳስበን ጎዳናው ላይ ሆነን መሞታችን ነው። ከመንገዱ ሳንወጣ ከመስመር ወጥተን እንዳንሞት ነው የሚያሳስበን ይሄ ነው። ስለዚህ ሱቡል የተባሉት የተለያዩ የቢድዓ መንገዶች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ኢብን መስዑድ ባስተላለፉት ሐዲስ በአንድ ወቅት መሬት ላይ እንደዚህ ተቀምጠው ምንም አይነት ተከቡር የላቸው፣ እንደ ሌሎች ንጉሶች እንደ ሌሎች ሹማምንቶች ከተገዢዎቻቸው የተለየ ነገር ኖሯቸው በቀላሉ አጃቢ ቆሞ የሚያስተናግድበት፣ አጎንብሶ የሚጮህበት፣ ማነው አጎንብሶ አክብሮትን የሚገልጽበት እንዲህ እንዲህ አይነት ነገር አልነበረም። ነብዩ ሰለላሁ ዐለይሂ ወሰለም አብረው ተከታዮቻቸው ጋር ተቀምጠው እንደውም ከገጠር አንዱ ዘላን መጥቶ አይኩም ሙሐመድ ብሎ ይጠይቅ ነበር። ሙሐመድ ከእናንተ ውስጥ ማንኛው ነው? ምንም የተለየ ገጽታ እስከማይታይ ደርሶ ማለት ነው። አስተውሉት። ማንኛቸው ነው ከእናንተ ሙሐመድ? ያው ያ ነው ያንኛው ብለው ያሳያሉ። እዛ ተነስተው እስከዚህ ያለንን ርቀት አስቡት። መሬት ላይ በአንድ ወቅት ተቀምጠው አሉ ኢብን መስዑድ ነብዩ ሰለላሁ ዐለይሂ ወሰለም ተቀምጠው ቀጥ ያለ መስመር አሰመሩ። በምሳሌ ያስረዱ ነበር ብዙ ጊዜ። هذا سبيل الله المستقيم፣ ይሄ ቀጥ ያለው የአላህ መንገድ ነው አሉ። ይሄ ቀጥ ያለው የአላህ መንገድ ነው። ከዛም አጫጭር መስመሮችን ግራና ቀኝ አወጡ። እነዚህ هذه السبل እነዚህ ናቸው መንገዶች። እዚህ ቁርአን ላይ የተገለጹትን አስቡት። እነዚህ መንገዶች ናቸው። በእያንዳንዱ ላይ ሸይጣን ተቀምጦ ኑ ሐቅ ወደዚህ ነው እያለ ይጣራል። ወደዚህ እያለ ይጣራል። ሸይጣን የሆነ ቀንድ ያለ የሆነ ጭራቅ ወይ የማይታይ ነገር ብቻ እናስብ። ብዙ ተጣሪዎች አሉት ህዝብ ከውስጣቸው ቃል አላህ ቃል ረሱሉላህ እያሉ የሚጣሩ በርካታ ሸያጢን አሉ። ስጋ ለበስ ሸይጣኖች አዑዙ ቢላህ ብለው የማይሸሽ ወደ ተለያዩ ቢድዓ ይጠራል። ወደ ተለያዩ ቢድዓዎች ይጠራል። ኡማውን የበታተኑት በሙሉ እንዲህ አይነት ጥሪዎች ናቸው። በዲን ስም የሚፈጸሙ ቃል አላህ ቃል ረሱሉላህ እያሉ የሰለፎችን ግንዛቤ በመተው ወደ ሌሎች አስተሳሰቦች የሚጣሩ ሰዎች እነዚህ ናቸው መንገዶች ተብለው የተገለጹት። ፈተፈረቀ ቢኩም ዐን ሰቢሊሂ። ስለዚህ አንድነትን የሚከፋፍሉት እነዚህ ናቸው። ስለ አንድነት ያሳስብሃል፣ ትጨነቃለህ። እውነቱ ካሳሰበህ እንግዲያውስ ሱናው ላይ ጠንከር፣ ሱናው ላይ ጽና። ያለበለዚያ ያ አንድ እየተጣራ ይሄ ወደዛ እየተጣራ ሁሉንም እንተው ተለያይቶ ነው እየተውኩ ያለው። ተሕሰቡሁም ጀሚዐን ወቁሉቡሁም ሸታ። አላህ Subhanahu Wa Ta'ala የሁዶችን ምንድን ነው ያላቸው? ስታያቸው አንድ ይመስልሃል፣ የተሰባሰቡ ይመስልሃል፣ ልባቸው ግን የተበታተነው ይላል። ብዙ አይነት ናቸው። ያ የሚያስበው ሌላ ነው፣ ያ የሚያስበው ሌላ ነው። ከላይ ግን አንድ መስሎ መታየት ይፈልጋል። እንዲህ አይነት የሁዳዊ ሱናን የሚያንጸባርቅ ሰው አለ። ሁሉንም ባለበት መተው፣ ሁሉንም ባለበት መተው። ያ አስተሳሰቡ ሌላ ነው፣ ሰሐቦችን እያወገዘ ነው ያለው። ይሄ ወደ ሽርክ እየተጣራ ነው ያለው። ይሄኛው በባህል የተተበተበን ህዝብ ባለበት እንተው እያለ ነው ያለው። በርካታ አስተሳሰብ። ይሄ አስማው ሲፋትን በተመለከተ ወደ ጀህሚያ አካል እየጠራህ ነው ያለው። አንተ የሆነ መልእክት እየተጣራህ ነው ያለው። ሁላችንም እንተው። ከዛስ በአንድነት ላይ ነው የተውከው። በእርግጠኝነት ጉልበት እስከሚያወጣ እንጂ ሙብተዲ ጉልበት አውጥቶ አይተውም። እርስ በርሱም አይተውም። ይበልጥ ጠንከር ያለውን ለመብላት እርስ በርሳቸው ይተባበራሉ።
ይበልጥ ጠንከር ያለውን ለመምታት እርስ በርሳቸው ይተባበራሉ። አስተውላቸው። እርስ በርስ የተለያየ አመለካከት አፍካር ኖሯቸው ግን ያለ የሌለ ኃይላቸውን የሚያስተባብሩት ማን ላይ እንደሆነ ያቸው ወደ አንድ አካል ጣታቸው የሚቀስሩት አብዛኞቹ፣ ሁሉም ለማለት በሚቀር አንድ ሆነው ነው። ይሄ የሚቀጠቅጡት ይሄ የሚተባበሩበት አካል ዘወር ካለላቸው መድረክ ከለቀቀላቸው ደግሞ ጦርነቱ በመካከላቸው ይቀጥላል። እርስ በርስ ትላንት መስጂድ እንደዚህ ያመቻቹለት ሙብተዲ ነገ ደግሞ እነሱን ያባራቸዋል። በቀጣይ በተግባር እየታየ ያለ በተግባር። ስለዚህ አንድነት ትፈልጋለህ። አንድነት ከፈለክ ምን መሆን አለበት? መንገዱን ያዝ፣ ከመንገዱ አትውጣ። ወአነ هذا صراطي مستقيم መንገድ ይሄ ነው በል። መንገዱ ላይ እስካልሆንክ ድረስ ትበታተናለህ። አንዱ መጣና ያሲን እቀራለሁኝ ከዛም ተባረክ እጨምራለሁ አለ። ሌላኛው መጣና ያሲንን ቀርቼ ወሳፋትን እጨምራለሁ አለ። እንዴ መረጃ የት አለ? አንተ የት አለ? በምንድን ነው የሚገታው? ሌላኛው መጣና እኔ ያሲንን ከቀራሁ በኋላ ሰላት አለ ነቢ አወርዳለሁኝ አለ። ሌላኛው እኔ ያሲንን ከቀራሁ በኋላ አዛን አደርጋለሁኝ አለ። ስላልተለመዱ የተወሰኑት ሊያስቁን ይችላሉ። ምንም ደሊል የለውም። ያንኛው መለመድ ብቻ ነው። የተለመደ ነገር አእምሮ ላይ ባይተዋር አይሆንም። እነዚህ ሰዎች የተለያየ አስተሳሰብ ነው እያንጸባረቁ ያሉት። አንድ ናቸው? አንድ አይደሉም። ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ፣ ልክ እንደዛ ሆነዋል እነዚህም። ስለዚህ አንድነታችንን የሚበታተነው ይሄም ነው። ነብዩ ሰለላሁ ዐለይሂ ወሰለም ወተተፍተሪቁ هذه الأمة إلى 73 فرقة፣ ይቺ ኡማ ወደ 73 ትበታተናለች ሲሉ በምንድን ነው የሚበተን? ይሄው እነዚህ አህዋ ናቸው የሚበትኑት፣ ስሜቶች ናቸው የሚለያዩት፣ ስሜቶች ናቸው የሚለያዩት። አንዷ የጀነት ነች፣ ሌላው የእሳት ነው። አንዷ ማነች? ወአነ هذا صراطي مستقيما። ነብዩ ሰለላሁ ዐለይሂ ወሰለም ቅድም ኢብኑ መስዑድ ባስተላለፉት ባነሳነው መስመር አስምረው እነዚህ እያንዳንዱ ላይ ሸይጣን ይጣራባቸዋል ያላቸውን ከተናገሩ በኋላ ይችን አንቀጽ ነበር ያነበቡት። ወአነ هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله። ስለዚህ የኡማውንም አንድነት የሚፈልግ ሰው ነባሩ እስላም ላይ ሊጸና ይገባዋል። ነባሩ ማለት የሆነ ሀገር ላይ ከባህል የተቀየጠ የመንግስታት ድጋፍ ያለው አይደለም። ፖለቲካዊ የሆነ መመርኮዣ የተጠለለ አይደለም። የተፈለገው የነብዩ ሰለላሁ ዐለይሂ ወሰለም አስተምሮት ነው። ነባሩ እስልምና ውስጥ ድፍን ጎጆ ውስጥ መቀመጥ የለም። ነባሩ እስልምና ውስጥ ጋን ውስጥ እየተቀመጡ ዚክር ማድረግ የለም። ነባሩ እስልምና ውስጥ ዶሪህ ስር ዛፎች ስር እየተበተቡ ኢዕቲካፍ ማድረግ የለም። ነባሩ እስልምና ውስጥ ባዕድ አምልኮ የለም። ስለዚህ እነዚህ ነገሮች እነዚህ አደራዎች የአላህ Subhanahu Wa Ta'ala መሰረታዊ የሆኑ አደራዎች ናቸው፣ ቃል ኪዳኖች ናቸው። ትልቅ ዋናው መንገድ ነው ማለት ነው። ذلكم وصاكم به لعلكم تتقون። አላህን Subhanahu Wa Ta'ala ይሃችሁ አላህ Subhanahu Wa Ta'ala ተፈሩት ዘንድ አደራ የሚልባችሁ መልእክት ነው ይለናል። አደራ የሚልባችሁ ይህንን አደራ በህይወታችን ላይ ተግባራዊ ልናደርግ ይገባል ማለት ነው። قال ابن مسعود رضي الله عنه عبد الله بن مسعود አላህ ይውደድላቸውና ታላቅ ሰሐባ ናቸው። ከሙሃጅሮች ውስጥ ናቸው። መካ እያሉ ነው የሰለሙት። በርካታ ግፍ አስተናግደዋል። ብዙ ገድሎች ያላቸው ሰሐባ ናቸው። ሌላው ቀርቶ ነብዩ ሰለላሁ ዐለይሂ ወሰለም ረዲቱ ሊኡመቲ ማ ረዲየ ለሃ ኢብኑ ኡም አብድ ማ ረዲየ ኢብኑ ኡም አብድ ኢብኑ ኡም አብድ ወይም ኢብኑ መስዑድ የወደደውን ለህዝቦቼ ወድጃለሁ ብለው የተናገሩት ምንኛ የጎላ አንጸባራቂ የሆነ ገድል ነው። ቁርአንን እንደወረደ መቅራት የፈለገ ሰው በኢብኑ መስዑድ አቀራር መልኩ ይቅራ ብለው መናገራቸው ለእሳቸው ትልቅ የሆነ ሸረፍ ታላቅነታቸውን አመላካች። እናም ኢብኑ መስዑድ ምን አሉ? ቢድዓ ላይ ሰይፍ ነበሩ፣ የተሳለ ሰይፍ። ኢብኑ መስዑድ من أراد أن ينظر إلى وصية محمد صلى الله عليه وسلم ወደ ሙሐመድ ቃል ኪዳን መመልከት የፈለገ አደራ መመልከት የፈለገ ሰው التي عليها خاتمه ያቺ ቃል ኪዳናቸው ማህተማቸው ያለባት ይሆን። ነብዩ ሰለላሁ ዐለይሂ ወሰለም አደራውን ወይም ቃል ኪዳንን ጽፈው ማህተም መተው አላስቀመጡ። የተፈለገው መልእክት ምንድነው? ልክ አንድ ነገር ተጽፎ ከተፈረመ በኋላ ማህተም ከተመታበት በኋላ የሚጨመር ነገር አለ? የሚቀነስ ነገር አለ? የለም። ልክ እንደዚያ የሆነ የነብዩ ሰለላሁ ዐለይሂ ወሰለም አደራ መመልከት የፈለገ فليقرأ ያንብብ ይቅራ قوله تعالى የላቀውን ጌታ ንግግር የትኛውን? قل تعالوا أتلو ما حرم ربكم عليكم ጌታችሁ በእናንተ ላይ እርም ያደረገውን ላንብብላችሁ ኑ በላቸው የሚለውን አላ ቱሽሪኩ ቢሂ ሸይአ በሱ ላይ ምንንም ላታጋሩ፣ ሳሊህ ሲቀር ነብይ ሲቀር አይደለም፣ ምንንም ላታጋሩ፣ የትኛውንም አምልኮት የፈጣሪን ሀቅ ሸራርፋችሁ ለማንም ላትሰጡ የሚለውን ኢላ ቀውሊሂ እስከሚለው ወአነ هذا صراطي مستقيما ይሄ መንገዴ ነው ቀጥ ያለ ሲሆን ፈተቢዑሁ ተከተሉት፣ ወላ ተተቢዑ السبل መንገዶችንም አትከተሉ። አልአያ ቅድም ብለናል እንዳልተቋጨ ለማመላከት ነው። ሙሉን ተመልክተነዋል። አሁን ደግሞ ብለው ይናገራሉ ኢብኑ መስዑድ።
ይህን አሰር በተመለከተ አንዳንዶች ضعيف ብለውታል፣ አንዳንዶች ሐሰን ብለውታል። ወላሁ አዕለም። መልእክቱ ግን ምንም ጥያቄ የለውም፣ ጤናማ የሆነ መልእክት እንደያዘ ማለት ነው። ከውስጡ ያለው ቁርአናዊ መልእክት ነው። ቁርአናዊ መልእክት ነው አይደል እንዴ? ምናልባት የኢብን መስዑድ ንግግር ضعيف ነው ቢባል እንኳን ከሳቸው መተላለፉ ሰነድ ضعيف ነው ቢባል እንኳን ከሁለቱ አቅዋል ሐሰን ያሉት አሉ፣ ضعيف ያሉት አሉ። ضعيف ነው የሚለውን ብንወስድ እንኳን መልእክቱ ቁርአናዊ መልእክት ነው፣ የሚሻር ነገር አይደለም፣ አያሳስበንም ብዙ። وعن معاذ بن جبل رضي الله عنه ከሙዓዝ ብን ጀበል ተይዞ ታላቅ ሰሐባ አላህ ይውደድላቸውና قال እንዲህ አሉ፣ كنت رديف النبي صلى الله عليه وسلم على حمار ከነቢይ صلى الله عليه وسلم ጋር ተፈናጥጬ ነበር። على حمار በአህያ ላይ፣ አህያ ላይ ከኋላ ተፈናጥጬ ነበርኩኝ። የነቢይ صلى الله عليه وسلم ትህትና ተመልከቱት። እስኪ የትኛው መሪ ነው እንደዚህ የሚያደርገው? የሀገር መሪዎችን ተዋቸው፣ የሰፈር ወልይ ተብዬዎችን ራሱ አስቧቸው። አልሐምዱሊላህ ከፊት ከኋላ የሚያጅቧቸውን ሰዎች አስቡ። አንገታቸውን ደፍተው ቃል አይተነፍሱም፣ ድምጻቸውን ዝቅ አድርገው ነብይ ሰለላሁ ዐለይሂ ወሰለም ሙዓዝን ከኋላ አስቀምጠው አብረው እየተጓዙ ነበር። አብረው እየተጓዝኩኝ እያለ ይላሉ فقال لي እንዲህ አሉኝ ነብይ ሰለላሁ ዐለይሂ ወሰለም ያ ሙዓዝ፣ ሙዓዝ ሆይ أتدري ما حق الله على العباد أتدري ታውቃለህን ما حق الله على العباد የአላህ ሐቅ ምን እንደሆነ በባሮች ላይ የአላህ ሐቅ ምን እንደሆነ ታውቃለህን? وما حق العباد على الله የባሪያዎች ደግሞ በአላህ ላይ ያላቸው ሐቅ ምን እንደሆነ ታውቃለህን? ሱብሃንአላህ። በእኛ ላይ ያለ ጌታችንን ሐቅ የምናውቀው ስንቶች ነን? ወላጆቻችን ያውቃሉ? እስኪ እናታችንን፣ አባታችንን፣ እህቶቻችን፣ ወንድሞቻችን፣ ጓደኞቻችን እስኪ በእኛ ላይ በአንተ ላይ ያለ በአንቺ ላይ ያለ ጌታ ሐቅ ምንድነው ብለን ብንጠይቅ የሚያስተውለው ምን ያህል ሰው ነው ያለው? ምን ያህል ነው የሚገነዘበው? ይሄ ቁልቱ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው አዋቂ ናቸው አልኩ። ሰሃቦች በጣም አደብ ነበራቸው። የሚያውቁት ነገር ላይ እንኳን አይቀዳደሙም ነበር። የሚያውቁት ነገር ላይ እንኳን አይቀዳደሙም ነበር። የመሰናበቻው ሐጅ ላይ ነብይ ሰለላሁ ዐለይሂ ወሰለም ይህ ከተማችሁ ማን ነው ብለው ሲጠይቁ መካ ነው ብሎ የተናገረ አንድ ሰው የለም። ያለንበት አረፋ ነው ያለ አንድ ሰው የለም። ያለነው መካ ነው ያለ የለም። ጠፍቷቸው ነው ሐጅ የት እንደሚደረግ ቢጠፋቸዋል። እዛ ውስጥ አገር አቋርጠው መጥተዋል እኮ ሐጅ ላይ አድርገው ያውቁታል። ግን አላሁ ወረሱሉሁ አዕለም። ስርዓታቸውን ተመልከቱ። ይሄ ወራችሁ ማን ነው ብለው ተናገሩ። የሐጅ ወሩ ይታወቃል፣ ዙልሒጃ። አንዳቸውም ግን ዙልሒጃ ብለው አልመለሱም። ጠፍቷቸው ነው አይደለም። አውቀውትማ ሐጅ ሊያደርጉ በዚያ ወር መጥተዋል። የሚደረገው በዚያ ወር ነው። አላሁ ወረሱሉሁ አዕለም። አደባቸው። ዛሬ መልእክተኛው ሰለላሁ ዐለይሂ ወሰለም ይሄን ያላደረጉት ረስተውት ቢሆንስ ምን የሚባል ድፍረት ነው? የእሳቸው ንግግር እንዲህ ብለው የተናገሩት አይ የተፈለገው ይሄ ቢሆንስ፣ አይን አላህ ብለው የተናገሩት አይ እሳቸው እኮ ማለት የፈለጉት እንደዚህ ነው። ዛሬ ትልቁ የተንሰራፋው በመካከላችን የነገሰው ነገር እያንዳንዱ ተንታኝ ሆኗል። መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ያሉ፣ ቁርአን እንዲህ ያለ እያልከው አይ ሁሉም ተንታኝ ነው። በቃ ስሜቱን በሚያስተናግድ መልኩ ንሱሶችን መጠምዘዝ ይፈልጋል። የቁርአን የሐዲስ ማስረጃዎችን አንገታቸውን አዙሮ ወደ እሱ ስሜት ማዞር ይፈልጋል። ከሱ ስሜት ጋር እንዲፈሱ ማድረግ ይፈልጋል። አይደለም ከኛ ስሜት ጋር ቁርአን ወደ ሳይንስ ማፍሰስም አይፈቀድም። ዛሬ ቁርአንና ዘመናዊ ሳይንስ ብለው ሰዎች የሚታገሉት ወዴት ነው? አሃ እዚህ ላይ ሳይንቲስቶች የሰሩት ነገር ልክ ነው፣ ምክንያቱም ቁርአን መስክሮላቸዋል አይደለም ስሜቱ። አሃ ይሄ እኮ ልክ ነው፣ የኛም ቁርአን እንደዚህ ብሏል። ለቁርአኑ ነው ምስክር የሚያደርጉት ሳይንሱ። ይሄ በየጊዜው የሚቀያየር ማለት ነው። ትላንት የተናገሩትን ዛሬ እያፈረሱ ያሉ ሰዎች ከትላንት ወዲያ የተናገሩት ላይ ዛሬ ትላንት የሉም። ትላንት የተናገሩት ላይ ዛሬ የሉም። ዛሬ የማይነቃነቅ የጸና ሐቅ ነው የተባለው ነገ ይቀይሩታል። ግን የሳይንስ ኒሻን አጥልቀውለት ሃይማኖትን እንደ ባህል እንደ ኋላ ቀርነት አድርገው እየቆጠሩ ብዙ ሰው እንዲሸረሸር፣ ብዙ ሰው እምነቱ እንዲሳሳ ተደርጓል። እምነቱ ስለሳሳ ሳይንስ ሲመሰክርለት የሆነ የመጠገን ስሜት ይሰማዋል። ጠላት ሲመሰክር ደስ ይልሃል፣ እሱ ችግር የለም ይሁን። ከዛ ውጭ ግን ቁርአን ውስጥ ሐዲስ ውስጥ የተገለጹ እውነታዎች ሳይንስ ስለመሰከረ አይደለም እውነት የሚሆኑት። ሳይንሱ ሺህ ጊዜ የፈለገውን ይናገር አያሳስበንም። ነብይ ሰለላሁ ዐለይሂ ወሰለም لا ينطق عن الهوى ከስሜታቸው የሚናገሩ ከልብ ወለዳቸው የሚናገሩ አይደለም። አላ يعلم من خلق وهو اللطيف الخبير የፈጠረ አያውቅም እንዴ? እኛ ራሳችንን ከምናውቀው በላይ አላህ ያውቃል። የፈጠረ ሁሉን ያውቃል። ይህም ሁሉን አዋቂ የሆነ ጌታ ነው የላካቸው። ከፍላጎታቸው ከራሳቸው የሚናገሩት ነገር የለም። ከፍላጎታቸው ቢናገሩ ኖሮ ከስሜታቸው ቢናገሩ ኖሮ ብዙ የሚጣረሱ ነገር መምዘዝ ይቻል ነበር። በሰሃቦች ጊዜ ሮምና ፋርሶች ይዋጋሉ። ሮማውያን አህሉል ኪታብ ናቸው ነሳራዎች፣ ፋርሶች እሳት አምላኪዎች ናቸው።
ቅድም ያነሳነውን የፍትህ ጉዳይ አስታውሱት። ሙስሊሞች አቅረብ ለሆነው አካል የተሻለ ተቆርቋሪነት አላቸው። ከሃዲ እንኳን ሆኖ ካፊር እንኳን ሆኖ ተመልከቱ። ነሳራና ፋርሶች መጁሳዎች ሲዋጉ ሙስሊሞች ለማን የተቆረቆሩት? ለነሳራዎች። አስተውሉ። ዛሬ ለሙስሊም ወንድሙ አቅረብ ለሆነው እንደውም ይበልጥ ጨካኝ የሚሆነው ሰው ዛሬ አቅረብ ሲሆን ይበልጥ በሱ ላይ አክዘብ ይሆናል ሰው ዛሬ። ልክ ልጆች ተከታታይ የሆኑ ልጆች እርስ በርስ እንደሚፎካከሩት አይነት ነገር ስሜት ይበልጥ ለሱና የቀረበውን ይበልጥ ያጠቃል ከሙብተዲዎች ጋር ተባብሮ የበለጠ ካፊሮች ጋር ደግሞ እንደፈለገ ጥርሱን ያስቆጥራል ሌላ ሰው። ሰሃቦች ግን እዛ ቦታ ላይ ተመልከቷቸው። ነሳራዎችና መጁሳዎች ሲዋጉ ነሳራዎች ተሸነፉ። ቢዛንታይን የሚባለው ምስራቅ ሮማዎች ተሸነፉ። ሰሃቦች ተከፉ። ካፊር እኮ ነው የተሸነፈው፣ እኛ ምን አገባኝ ሁሉም ካፊር ነው ይባል አይደለም ያሉት። ያንኛው ይበልጥ የከፋ ነው፣ የበለጠ የዘቀጠ ነው። እና የመካ ሙሽሪኮች ደግሞ እነዛ ሲያሸንፉ ተደሰቱ። ዘመድ ከዘመዱ እነዛ ሲያሸንፉ ተደሰቱ። ይበልጥ ይቀርቧቸዋል። እነዚያ ተመልከቷቸው። አላህ Subhanahu Wa Ta'ala ምን የሚል ቁርአን አወረደ? ሱረት ሩም አሊፍ ላም ሚም ጉሊበት ሩም፣ ሮም ተሸነፈች አሁን አለ። ግን ጠብቆ ከጥቂት ዓመታት በኋላ ሮማውያን ያሸንፋሉ። አሁን እኮ በማይነሳ መልኩ ተንኮታክቷል። ታሪክም ላይ ትማሩታላችሁ። ታሪክም ላይ በተጨባጭ አሁን ድረስ አለ። ይነሳሉ ተብሎ በማይጠበቅ መልኩ ነው የተንኮታኮቱት። في بضع سنين ከጥቂት ዓመታት በኋላ እነዚህ ደግሞ ያሸንፋሉ። ያኔ ሙስሊሞች ይደሰታሉ አለ አላህ Subhanahu Wa Ta'ala። መደሰታቸው ምን እያደረገው ነው? እያወቀሰ አይደለም። እንደውም ድሉን ምንድነው ያለው? የአላህ ነስር ነው አለ። ቢነስሪላህ የአላህ ድል አደረገው። ተመልከቱት። ካፊር እኮ ናቸው። የሙስሊም አንዱ ኢንሳፉ አቅረብ ለሆነ አካል ይበልጥ ተቆርቋሪ መሆን አለበት፣ ካፊር እንኳን ቢሆን። በሙስሊሞች መሃል ሲሆን ደግሞ አቅረብ የሆነውን ጣኢፋ አብዓድ ከሆነው ይልቅ ልታስቀድም ይገባል። ከራቀው ይልቅ የቀረበው ሺዓና የሆነ ሌላ ወይ ተብሊግ ሊሆን ይችላል ወይ ኢኽዋን ሊሆን ይችላል። ብዥታ ከመፍጠር አንፃር አቅም ያለው ማንኛው ነው? ሩቅ ካለው ይልቅ በቅርብ ያለው ነው እኮ ብዥታ የበለጠ የሚፈጥረው። ነገር ግን በራሱ ስታየው የተሻለ አቅም የምታየው የት ነው? ቀረብ የሚለው ጋር ነው። ከአሻዒራና ከጀህሚያ የትኛው ነው የሚቀርበው? አሻዒራ ብዙ ነገራቸው እኮ የጀህሚያ ነገር ነው። ግን አህሉ ሱና ሚዛናቸውን የጠበቁ ናቸው። ይሄ ከመሆኑ ጋር አሻዒራዎችን አልበደሏቸውም። በኢንሳፍ ነው ያስተናገዷቸው። የሚያስፈልገው ቦታ ላይ በቂ የሆነ መልስ ይሰጧቸዋል። ጥመታቸውን እርቃን ያስቀሩታል፣ እርቃን ያስቀሩታል። ነገር ግን ያ ረዳቸው ያ መልሳቸው ሚዛን አያስታቸው። የበለጠ ብዙ አህሉ ሱናዎችን አሰቃይተዋል። ከባለስልጣኖች ጋር እየተለጠፉ አህሉ ሱናዎችን ሲያሰቃዩ ነው የኖሩት። ዛሬም እያሰቃዩ ነው፣ ወደፊት እያሰቃዩ ነው። አሻዒራ ይሄው ነው መታወቂያው ከጥንት ጀምሮ። ከመሪዎች ጋር እየተለጠፉ አህሉል ሐዲሶችን ሲያሰቃዩ ነው የኖሩት። 80,000 አህሉል ሐዲሶችን ጨርሰዋል ሰሜን አፍሪካ ላይ ካፊር እንኳን ከሚያደርገው በላይ። ይህ ከመሆኑ ጋር ግን አህሉል ሐዲስ ሚዛናቸውን የጠበቁ ናቸው። አሻዒራና ጀህሚ ሙዕተዚላዎች እርስ በርስ አንዱ በአንዱ ላይ ረድ ሲያደርግ እነዛ እነዚህ ላይ በቂ የሆነ መልስ ይሰጣሉ። አህሉል ሐዲስ ልክ ናቸው ይላሉ። እነዚህ እነዚያ ላይ በቂ የሆነ መልስ ይሰጣሉ። መልሳቸው ምንኛ ያማረ ነው፣ ልክ ናቸው ይላሉ። ነገር ግን የራሳቸውን ሲያጸሩ እነዚህ ባጢል ነው የያዙት፣ እነዚህም ባጢል ነው የያዙት። ባጢላቸው ላይ ጠንካራ ረድ ይሰጣሉ ሁለቱም ላይ። ሚዛናቸውን ግን እንደጠበቁ ናቸው። ተመልከቱት። ስለዚህ እዚህም ላይ አላህ Subhanahu Wa Ta'ala ነሳራዎችና መጁሳዎች እየተፋጠጡ እየተፋጩ ባለበት ሙስሊሞች በሰዓቱ የነበሩት ወደ እነማን ነበር ያዘመሙት? ወደ ነሳራዎች። አላህ Subhanahu Wa Ta'ala ይህንን እየኮነነ አይደለም ያቀረበው፣ እንደውም የአላህ ድል እያለ ነው ያቀረበው። የፈለኩት ግን እሱን አይደለም። አሁን የተፈለገው ምንድነው? ቁርአኑ ሰው ሰራሽ ቢሆን ኖሮ ነብይ ሰለላሁ ዐለይሂ ወሰለም ከልብ ወለዳቸው ቢናገሩ ኖሮ ሮማውያን በዛ መልኩ በማይነሱ መልኩ እየተንኮታኮቱ እነሱ ናቸው የሚያሸንፉት ጠብቆ አይሉም ነበር እና አቡበክር እስከሚወራረዱ አይደርሱም ነበር። ግን የቂን አላቸው፣ ልባቸው ይሞላል፣ ልባቸው ይሞላል። ምክንያቱም በፈጣሪያቸው ላይ ሸክ የላቸውም፣ በፈጣሪያቸው ላይ ሸክ የላቸውም። እና ወደዚሁ እንመለስ። አላህ በባሮቹ ላይ ያለው ሐቅ፣ ባሮቹ ደግሞ በአላህ ላይ ያላቸውን ሐቅ ንገረኝ ብለው ሲጠይቁት፣ ታውቃለህ ወይ ብለው ሲጠይቁት አላህና መልእክተኛው ያውቃሉ አለ። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ሐቁላህ ዐለል ዒባድ፣ አላህ በባሮቹ ላይ ያለው መብቱ ሐቁ አን የዕቡዱሁ ሊገዙት ነው፣ ወላ ዩሽሪኩ ቢሂ ሸይአ በእሱ ላይ ምንንም ላያጋሩ። ሊገዙት ነው ስንል የቀደመው ነፊና ኢስባት አሁንም ይምጣ። አን የዕቡዱሁ ነፊ ወላ ኢስባት? ኢስባት ኢላ አላህ ወላ ዩሽሪኩ ቢሂ ሸይአ በእሱ ላይ ምንንም ላያጋሩ ነው። ነፊ ወላ ኢስባት? ነፊ። ላ ኢላህ አምላክ የለም የሚለው ይመጣል። ከየትኛውም ፍጡር አምልኮትን መንሳት ከየትኛውም ፍጡር። ወሐቁ العباد ይሄ የፈጣሪ ሐቅ ነው። ወሐቁ العباد የባሪያዎች ሐቅ ደግሞ ዐለ አላህ በአላህ ላይ ألا يعذب من لا يشرك به شيئا በሱ ላይ ምንም ያላጋራን ላይቀጣ ነው። ይሄ አላህ ማንም ሳያስገድደው በራሱ ላይ የወሰነው ምኑ ነው? የፍጡሮች ሐቅ ነው። የፍጡሮች ሐቅ ነው። ካላጋሩ ላይቀጣቸው ሐቅ አላቸው ፍጡሮች። በአላህ ላይ ሽርክን ካልፈጸሙ እሱ ላይቀጣቸው ቃል አላቸው፣ መብት አላቸው። ይሄ አላህ Subhanahu Wa Ta'ala በራሱ ላይ የወሰነው ሐቅ ነው ማለት ነው። ልክ ኢኒ ሐረምቱ الظلم እኔ በደልን እርም አድርጌያለሁ ዐላ ነፍሲ በራሴ ላይ እንዳለው ማን የወሰነበት? ማንም ማን ይወስንበታል? በአላህ ላይ በራሴ ላይ እርም እንዳደረኩት በእናንተም ዘንድ እርም አድርጌዋለሁ፣ ፈላ ተዛለሙ አትበዳደሉ አለ። አህባሾች እዚህ ላይ አብዱላህ አልሐረሪ ምን ይላል? አላህ በሁሉ ነገር ላይ ቻይ አይደለም፣ ለምሳሌ ራሱን መበደል አይችልም ይላል። ይህም ፍልስፍና ተመልከቱት። ፍልስፍና ስላልቻለ ነው፣ ችሎታ አጥቶ ነው። በራሴ ላይ ክልክል ስላረኩት ነው ያለው። ባይችል እኮ በራሴ ላይ ክልክል አረኩት አይልም። ስላልቻለ አይደለም፣ ችሎታውን እኮ ነው እንደውም የሚያመለክተው አይደል እንዴ? ስለዚህ እየቻለ አላህ Subhanahu Wa Ta'ala ፍትሃዊ ስለሆነ ፍጡሮችን ላይበድል ቃል ገብቷል። ፍትሃዊ ስለሆነ ካላጋሩ እንደዚሁ ላይቀጣቸው ቃል ገብቷል። ይሄ የፍጡሮች መብት ነው። ይሄ ትልቅ የሆነ ብስራት ነው። ትልቅ የሆነ የሚያስፈነድቅ ቃል ነው። ምን ያላጋራ ከአላህ ቅጣት አያገኘውም ማለት። ቁልቱ ያ ረሱላላህ የአላህ መልእክተኛ ሆይ አልኳቸው፣ አፈላ ኡበሽሩ الناس ሰዎችን አላበስርምን ታዲያ ይሄን ብስራት አላደርሳቸውም ምን? የሰሐቦችን ጉጉት ተመልከቱ። ለኸይር ያላቸውን ጉጉት፣ ለወንድሞቻቸው ልብ ውስጥ ደስታ ለማስገባት ያላቸውን ጉጉት። ታዲያ ይሄን ብስራት አላደርሳቸውም ምን? ቃለ መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? ላ ቱበሽሩም አታብስራቸው አሉ። ምክንያቱስ ፈየተኪሉ እዚሁ ላይ ይንጠለጠላሉና በዚሁ ላይ ይመካሉና በቃ አላጋራንም ብለው ሌላ ነገር ደግሞ እንዳይተው የሚጠበቅባቸውን ኃላፊነት እንዳይተው አትንገራቸው አሉት። አኽረጃሁ ሁለቶቹ ዘግበውታል። في الصحيحين በሁለቶቹ ሰሒህ ጥራዞች ላይ እነማን ናቸው? አኽረጃሁ ቡኻሪና ሙስሊም በሰሒህ ጥራዞቻቸው ላይ በቡኻሪና በሙስሊም ሰሒህ ቡኻሪ ሰሒህ ሙስሊም እየተባሉ በተለምዶ የምንጠራቸው በእነዛ ውስጥ መዝግበዋቸዋል። ሰዓቱ ብዙ ስለገፋን ለጊዜው እናቆማለን። በቀጣይ ፊህ መሳኢል የሚለውን ገረፍ አድርገን ወደ ቀጣይ ባብ እንገባለን ኢንሻአላህ። ካነሳነው ነጥብ ውስጥ ጥያቄ ካለ ታደርሱ ትችላላችሁ። ያለበለዚያ እዚሁ ላይ ይበቃል።